ጌታ ሰላም ጸጋ፣ ኢየሱስ ጌታ ነው። Thank you መንፈስ ቅዱስ፣ እናመሰግናለን፣ እናመሰግንሃለን፣ እናመሰግንሃለን። አሜን። ገባው ፌስቡክ ላይ ያድናል ኢየሱስ on time ገብቻለሁ። On time ማለት ነው። ጌታ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። ፓልቶክ ላይ ጸጋ ይብዛላችሁ። ወንድማችን እግዚአብሔር ባርክ። ትልቅ evangelist፣ ትልቅ እታችንም ረበቃ thank you ፓልቶክ ላይ እና ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። I think ያለውን ሁሉ ያደርጋል፣ ቃሉ እውነተኛ ነውና ምድር በአምላክ ክብር ትሞላለችና። ያለውን ሁሉ ያደርጋል፣ ቃሉ እውነተኛ ነውና ምድር በአምላክ ክብር ትሞላለችና። ምድር በአምላክ ክብር ትሞላለችና። ምድር ወደደችም ጠላችም ትሞላለች። ምድር በአምላክ ክብር ትሞላለችና። ኢየሱስ ጌታ ነው። የሚበልጥ ነው የእኛ እግዚአብሔር። አሜን። ስለዚህ ዛሬ ስለ እግዚአብሔር ቃል ነው የምንማረው እና ኢየሱስ ጌታ ነው። ሰላም ብያለሁ። ገባ ገባ በሉ። ፓልቶክ ላለው፣ ሬዲዮ ላለው ሶስት ክፍል ማለት ነው። ሬዲዮ ላም አለው ሶስት ክፍል ማለት ነው። ደስ አይልም? የምንማረው ሶስት ክፍል ቁጭ ብለህ ታስተምራለህ ማለት ነው፣ ጆሮ ላለው። ስለዚህ ኢየሱስ ጌታ ነው። እንግዲህ ሰላም ብያለሁ። የጌታ ሰላም ጸጋ እና እንዴት ነው? ሰላም ነው። እንግዲህ እግዚአብሔር ያው እንግዲህ በአሜሪካ ድል ድል ሰጥቶናል። ለጻድቃን ድል ሆኗል። እና ጌታ ኢየሱስ ጌታ ነው። ጌታ እንግዲህ አይታችኋል የሆነውን እንግዲህ በዓለም ላይ ዋይት ሀውስ ማለትም ኢያሪኮ ባለፈው ነግሬያቸዋለሁ። ኢያሪኮ እኮ 6 ቀን ዙሩ ነው ያለው። በሰባተኛው ቀን ጩሁ ነው ያለው። ሰባት ተቃቃቸዋል። የእግዚአብሔር ስም ነው፣ እግዚአብሔር ነው፣ እግዚአብሔር ስም ነው እና ሙሉ ስምና እና በሰባተኛ ቀን ሲጮህ ቅጥሩ ወደቀ ይላል። እና ዛሬ እኛ ዋይት ሀውስ ውስጥ ያለው ቅጥር ወድቋል። እና ኢየሱስ ጌታ ነው። ብዙ ነገሮች ይለወጣሉ። በጣም እኮ የሚያስገርማችሁ በጣም ወሳኝ የሆነ ሰባት state ነው ያሸነፈው ማለት ትራምፕ ማለት ነው። ይሄ ሁሉ ምንድን ነው የምነግራችሁ፣ እኛ ጸሎት የጸሎት ጉልበት ነው። ጸሎት ጉልበት፣ ጸሎት ምን ያህል powerful እንደሆነ ከልብ ልንገራችሁ። በኃይሉ በኃይል ነበር የተነሳው አጅሬ ካሸፈ ብዙ ሞከራክ። ባለፈው ነግሬያቸዋለሁ። ኮቪድ አምጥቶ እንዲህ አይነት ችግር ያመጣው ማለትም ምርጫው እንደዚህ እንዳሁኑ አይደለም። መሞር በማሽን ላይ አልነበረም፣ በመላክ ነበረ። ኮሮጆ ነው የሚባለው ሀገራችን፣ 100% ኮሮጆ እንደዛ ነበረ በአመን። እና አሁን ግን ቀጥታ በጣም የሚያስገርም በጣም secure ነው፣ ተነቅቷል በጣም። እና ቻይናም አልተንቀሳቀሰችም፣ ኢራንም አልተሞክራ ነበር ለመግደልም ማለት ነው እሱን። እና ይሄ ሁሉ ምንድን ነው ወገኖቼ፣ እኔና እናንተ ቤተክርስቲያን ቀና እንድትል ነው። ስልጣን ያላት ቤተክርስቲያን ነው። እንዳተገነታ ስልጣን አላት ቤተክርስቲያን ማለት ነው። ሌላ ደግሞ የተሰጣት ኃላፊነት በላይ ላሉ መጸለይ፣ ጸጥና ዝግ ብለን እንድንኖር ማለት ነው። እኔና እነ ዳንኤል ምን ይመስላችኋል? አገር ከለወጡ የዳንኤል አምላክ አልተባለም እንዴ? እነ ዳንኤል አገር ከቀየሩ ምን ይመስላችኋል? እስቲ አስተውሉ። እነ ዳንኤል ማለት ነው አገር የለወጡ ማለት ነው። እና አሁንም ዛሬ ብዙ ጴንጤ ስላልተረዳ ነው እንጂ ስልጣን የሱ ነው። ቤተ ክርስቲያን ስልጣን አላት እና እግዚአብሔር ድንቅ አድርጓል። ጌታን እናመሰግናል። ዋይት ሀውስ ተቀይሯል። አይታችሁ ነው ስጸልይ ነበር ሁሌ የምጸልየው ጠላት እንዳይጠቀም የአመፃ ልጅ መከራ እንዳያመጣ ዋይት ሀውስ ይቀየራላችሁ ነበር። ተቀየረ ማለት ነው ዋይት ሀውስ። ስለዚህ ኢየሱስ ጌታ ነው። አሁንም እንጸልይለታለን ጥበብ እንዲሰጠው እግዚአብሔር። ወገኖቼ እንዳትረሱ፣ እኛ ሁሌ የምንተባበረው ከአመፃ ጋር ነው። ከአመፃ ጋር እንተባበር፣ ይቅርታ፣ ከአመፃ ጋር እንተባበር። እኛ የምንተባበረው ከጽድቅ ጋር ነው። ገባችሁ? ስለዚህ ጽድቅ እንዲ reign እንዲያደርግ ማለት ነው። አልኳቸው ምድራችሁ ላይ እዛ ጽድቅ reign አድርጓል ብያቸዋለሁ። በኢትዮጵያ ላይ ጽድቅ ጻድቅ መጥቶላችሁ ወደዳችሁም ጠላችሁ መጥቶላችኋል። ቢሰማ ባይሰማ መጥቶላል። ምክንያቱም በአመፃ የተሞላ ስለሆነ ያ ምድር አይወድማ። ጽድቅ መቼ ይወዳል? ጽድቅን አይወድም። ስለዚህ ጻድቅ መጥቷል። እኛ የምንተባበረው ቤተክርስቲያን የምትተባበረው ከጻድቅ ጋር ነው። ከጻድቅ ጋር መተው ሁለት ሰዎች ሳይስማሙ እንዴት አብሮ ይሄዳሉ ይላል። ብርሃንና ጨለማ ምን ህብረት አላቸው? የሚያምን ከሚያምን ጋር ህብረት የለውም። ስለዚህ እግዚአብሔር ድንቅ አድርጓል። ጸሎታችን ተመልሶ የቅዱሳን ጸሎት ዋይት ሀውስን እንዲቀየር አድርጓል እና አሁንም ታምር ይሰራል፣ ብዙ ነገሮች ይቀየራሉ፣ እናምናለን። እግዚአብሔር አምላካችን እንዲረዳው እንጸልይለታለን፣ እንጸልይለታለን። በኃይል ነው የምንጸልይለት። እግዚአብሔር ጥበብ ማስተዋል እንዲሰጠው። እና ባለፈው ነግሬያቸዋለሁ። እዚህ ጆሮ ላይ ሽጉጥ ሲመታ የፈሰሰው ደም እሱ ዘለላው ላይ አንብቡ ምዕራፍ 8 24 ላይ ሙሴ የአሮን ልጆች ደም አፍስሶ በጣቱ ጆሮአቸውን ይቀባ ነበር። በአውራ ጣቱ ማለት ነው። Right ቀኝ ጆሮአቸውን፣ ጣታቸውን፣ እግራቸውን አውራ አውራው ማለት ነው። Right ኡን right side ኡን ያኛው ልክ እሱ ያን ጊዜ ምልክቱ ምንድን ነው? ተለየ፣ እግዚአብሔር ለየው፣ ተቀደሰ ማለት ነው።
እግዚአብሔር የለየው ሰው ነበር። እግዚአብሔር የመረጠው ሰው እሱን ነው። ምን ነካ ፓስተር ተስፋዬ እኮ እሱ እኮ ንግግሩ ምናምን፣ ያንተስ ንግግር፣ ያንተ ንግግር ትክክል ነው እ? ትክክል ነው ንግግሩ ምናምን። እግዚአብሔር ጉዳይ የለውም ከዛ ጋር። እግዚአብሔር ወገኖች ልብ ነው የሚያየው። ትዝ ያላችሁ ሳሙኤል የተሳሳተው ነቢዩ እሴይ ቤት ሄዶ ተሳሳተው ምርጥ ሸበላ ሸበላው መርጦ፣ እግዚአብሔር ግን ውጭ፣ እግዚአብሔር ልብ ነው የሚያየው፣ ሰው ውጭ ነው የሚያየው። ሸበላ ሸበላውን በቃ መርጦ ሃሎ እሰይ ነገ እመጣለሁ አለው። እሰይ ደግሞ ደረደረለት ሱት አልብሶ ልጆቹን ማለት ነው። ሸበላ ሸበላው ከመጀመሪያ ደርድሮ፣ ነገር ግን እግዚአብሔር አልፈለገም። እግዚአብሔር የፈለገው ዳዊትን ነው። ዳዊትን አገኘሁት ነው ያለው፣ ቀባሁት ነው ያለው እግዚአብሔር። ወገኖቼ ኢየሱስ ጌታ ነው። ስለዚህ ምንድን ነው ታምር በአሜሪካ ላይ ሆኗል። እንጸልያለን። እዚያ መጣን እኛ ልንጸልይ ነው። ሆዳችንን ልሞላ አይደለም፣ ወይ ደግሞ ብር ልንሰበስብ አይደለም። ልንጸልይ ነው። እዚያ ያለ ጌታ ይሰራል። አሁን ብዙ ነገሮች ይቀየራል። ብዙ ነገሮች እነዚህ ሰዎች የፈቀዱት ሰዎች ምን ይመስላችኋል? ወንዱ ወደ ሴት እንዲሆን ፈቅደው ምን ይመስላችኋል? እንዲህ አይነት ነገር ሁሉ ይሰበራል። በቃ በጣም ምክንያቱም እግዚአብሔር ወገኖች ጻድቅ ነው። እግዚአብሔር ከዋይት ሀውስ ሁሉ ይቀየራል። ጽድቅ ይገባል እዛ ውስጥ ሁሉ እግዚአብሔር የሚፈራ የሚጸልዩ ሰዎች ይገባሉ። እና እግዚአብሔር እንዴት ነው የእግዚአብሔር ስራ ወገኖች፣ በመንፈስም እንዳልኳችሁ እንዳትረሱ። መንፈሳዊ ነገር ካልተረዳችሁ በመንፈስ ማወቅ ማየት አትችሉ። በመንፈስ ምን እንደሚሰራ አታውቁም። አያችሁ፣ ይሄ መንፈሳዊ ነገር ነው አልኩ። ለኢትዮጵያ ለኤርትራ ችግራቸው መንፈሳዊ ነው። መንፈሳዊ ችግራቸው ሌላ ምንም አይደለም። ምንም አይደለም። ኢኮኖሚ አይደለም ችግራቸው፣ መንፈሳዊ ነው። በቃ መንፈሳዊ ነገር አይናችሁ ተይዟል። አይናችሁ ስለተያዘ ልክ ጳውሎስ ላይ ከአይኑ ላይ አይደለ እንቅልፍ የተወደቀው ችግሩ እናነበ ነው። አያችሁ ዛሬ ብዙ ችግር ያለው በምድራችን ላይ ያለው አመፃ ዩቱብ እየገለጠው ያለው የሚያሳዝን የሚያሳዝን ብር የሚወድ የሚበቀል። ባለፈው ስለ ይቅርታ ሕይወት ተምረናል። ይቅርታ ሕይወት ወሳኝ እንደሆነ ተምረናል። ትልቅ ወሳኝ ነው። ጌታን በመስቀል ላይ ጥሎልን ሄዶ እዛ ሉቃስ 23 24 ላይ መስቀል ላይ ሆኖ አባቱ የሚያደርጉትን አያውቁም ይቅር በላቸዋል። ማለደ ማለት ነው። ይቅር በላቸው ነው ያለው። ባለፈው ነግሬያቸዋለሁ። እዛ ሉቃስ እንትን ማቴዎስ 18 ላይ ቁጥር 15 ላይ ወንድም ቢበድል ብሎ ጥበብ ሰጠን። ያን ጥበብ ከተከተልክ ጤነኛ ትሆናለህ አልኳችሁ። መንፈሳዊ ሕይወታችሁ attack ይደረጋል። ይቅርታዋ ከሌላችሁ ይበላሻል ማለት ነው። በሽተኛ ትሆናላችሁ ማለት ነው። እና ወንድም ይበድል አንተና እሱ ብቻ ነው መጀመሪያ step ነው። ሁለተኛው እምቢ ካልሰማ ካለ ነው። ገንዘብ አድርገው እኮ ነው የሚለው። አይ ከሰማ ገንዘብ አድርገው፣ ካልሰማ አንድ ወይም ሁለት ወስደ አሁን እምቢ ካለ ደግሞ ቤተክርስቲያን መስማት የለባትም። ቤተክርስቲያን ነገር ይበላሻላ። የሰው አእምሮ ታበላሻላችሁ። ይቅር አለ ማለት ይሆን ማለት ነው። እምቢ ካለ እንደ አረመኔ ይቆጠራል። እዛው ላይ ቁጥር 18 ላይ በምድር ያሰርከው በሰማይ ታሰረ ነው አለ። ምትፈታው ይፈታል አለ። አያችሁ፣ ይቅር የማትሉ ከሆነ ታስራችኋል። ምድር ላይ በቃ ነገራችሁ ታስሯል። ኢዮብ ምን ይመስላል? ነገሩ የተለቀቁ እኮ ለወዳጆቹ ሲጸልይ ነው። እግዚአብሔር እጥፍ እጥፍ አድርጎ ይባረከው። ለወዳጆቹ ልክ ሲጸልይ ኢዮብ 42:10 ላይ እግዚአብሔር ምርኮ መለሰለት ይላል። ሁለት እጥፍ እኮ ነው እግዚአብሔር መለሰለት። Double double እኮ ነው የመለሰለት እግዚአብሔር። እነዛ ወዳጅ ናቸው እንዴ? ኢዮብን የደበደቡ አይደል እንዴ? እንደውም እግዚአብሔር እኮ ሊያጠፋቸው ነበር። አየህ ቁጥር 18 ላይ ልክ እንደዛ አለ። እዛው 18 ላይ ሁለት ሰዎች በምድር ተስማምተዋል በሚጸልዩ አለ። አያችሁ መስማማታችሁን ሁሉ ይነካላ ይቅር አለ ማለት እዛው ማቴዎስ 18 ላይ ሁለት ሰዎች ተስማምተው በምድር በሚጸልዩ አለ። አያችሁ ይቅር ያለ ማለት ህይወት የስምምነት ህይወት ያበላሻል አልኩ። ምድራችን ላይ እንዲህ ድፍርስ ያለችው በቀል ይቅር ያለ ማለት በቃ የዘር ጥላቻ ምናምን ይቅር ያለ ማለት ነው። የአፄ ምኒልክ ምናምን እየቆጠረ ምናምን የዛሬ ስንት ዓመት ምናምን እንዲህ እያለ ምናምን እነሱ የሉም እኮ እነሱ እንደውም ሀገር መስርተው ነው የሄዱት። እናንተ እየተባላችሁ ነው እንጂ። እዛው ቁጥር 18 ላይ እኮ ነው። ቀጥሎ ሁለትም ሶስትም በስሜ በመሃላችሁ ይገኛሉ አለ። ያንን ሁሉ ያደፈርሳል። ይቅርታ ነው። እዛ ቁጥር 21 ላይ ደግሞ ጴጥሮስ ወንድሜ ቢበድለኛል ስንት ጊዜ ልማረው? ሰባት ጊዜ ነው ልተውለትን አይደለም፣ ሰባት ጊዜ ሰባት። እዛው ደግሞ ቀጠለና ደግሞ የእልፍ መልእክት ያበደረው ሰው እዛው ነው ማቴዎስ 18 ላይ ነው ያለው። እልፍ ያበደረው ሰው እልፍ የተበደረ ሰው ዕዳ ያለበት ሰው ይቅር ተብሎ 100 ዲናር ያበደረው ሰው አንቆ እስር ቤት ውስጥ ያ ይቅር ያለ ሰው ሰማና ለሚያሰቃየው አሳልፎ ሰጥተዋል። ለዚህ ነው ጌታ እንደዚህ ወንድሙን ይቅር የማይል የሰማይ አባታ እንደዚሁ አመፃውን ይቅር አይልም አለ። እዛው ይቅርታ ይወት ላይ ጴጥሮስ መጣና ሰባት ጊዜ አይደለም ሰባት ጊዜ ሰባ አለው ኢየሱስ። እንግዲህ ሰባት ጊዜ ሰባ ይቅርት ማለት አለባ። ሰባት ጊዜ ሰባ አባዝታችሁ የበደላችሁን ሰው ይቅር ማለት አለብህ። ሰባት ጊዜ ሰባት 490 ጊዜ።
ይቅር ማለት አለብህ። ምን ያህል powerful እንደሆነ ስለ ይቅርታ ህይወት ተማረን። ይቅርታ ህይወት ጤነኛ ክርስቲያን ትሆናለህ። ይቅርታ ህይወት መንፈሳዊ ህይወታችሁ ሁሉ ጤነኛ ይሆናል። ሁሉ ነገር በትዳር ውስጥ ሆነ በአገር ውስጥ ሆነ ይቅርታ ህይወት መሰረት ነው። በአንድነት ውስጥ ህብረት ሁሉ ይበላሻል። አያችሁ፣ ወንድሞች በህብረት ቢቀመጡ እግዚአብሔር መልካም ነው ብሏል። በዛው ረገድ አዟል። Already እግዚአብሔር አዟል። ነግራቸዋለሁ። እግዚአብሔር already ይቅር ብሏቸዋል። እግዚአብሔር ሁሉም ይቅር ብሏቸዋል። ሁላቸው በዓለም በሙሉ ያሉ ይቅር ተብለዋል። ግን አላወቁም። ካላወቅ ነው እሱ ከባዱ። ለዚህ ነው ህዝቤ እውቀት ከማጣቱ ተነሳ ጠፋ ይላል። እውቀትን ጠሉ ይላል። Already ይቅር ተብሏል። ምንም አትጸልይ። እግዚአብሔር ይቅር በላይ ይቅር ብሏል። እግዚአብሔር ይቅር ብሎሻል። እግዚአብሔር ይሄን ይቅርታ ነው መቀበል አለብህ። ወደ ጌታ ስትመጣ ምን ይመስላችኋል? እዛ ሉቃስ 15 ላይ ያ የጠፋው ሰው ምን ይመስላችኋል? አክስሮ አይደለ እንዴ? ወስዶ አይደለ እንዴ? ከአክስሮ መጨረሻ ላይ ወደ አባቱ ሲመለስ አባቱ አልተቀበለውም? ያ በቤት ያለው ነው እንጂ አይኑ የተያዘው አልኩ። ዛሬ በቤት ውስጥ ሆነ አይኑ ይያዛል። አየህ፣ በቤት ውስጥ ያለው ሰው እሱ ነው እንደውም ንስሐ መግባት ያለበት። አይገርማችሁ? ሲቆጣ ማለት ነው። አንድ ፍሪዳ አላደርክልኝም ሲል አባቱ ለመነው ይላል። ምንድን ነው ያላወቀው? አንደኛ አባቱ ከእሱ ጋር እንዳለ አላወቀም። ሁለተኛ የአባቱ የሆነ ሁሉ ፈውስ የእሱ ነው፣ prosperity የእሱ ነው፣ በቃ blessing የእሱ ነው። ግን አላወቀም። እዛ እያገለገለ አይገርምም? እግዚአብሔር ከዛ ይጠብቃችሁ። አሁንም ካላወቃችሁ እግዚአብሔር ይቅርም እንዳላችሁ ይቅር ማለት ያቅታችኋል። አልኩ እዛ ያ እልፍ መልእክት የተቀበለ ሰው ይቅር የተባለ ሰው ሄዶ 100 ዲናር ያበደረው ሰው በቃ አንቆት ቢለምነው እሱ ሲለምን አይደለም ይቅር ያለው ሰውየው እ? ይቅር ያለው እኮ ሲለምን ነው። እከፍላለሁ ታገሰኝ ሲል በቃ ተወለት፣ አዘነለትና እሱ ደግሞ ሄዶ 100 ዲናር ያበደረ ሰው ምን ይመስላችኋል? ዛሬ ልክ እንደዛ እኮ ነው እኔና እናንተ ጥቂቷ ነገር ይቅር ማለት ይከብደናል። ጥቂት የሰራው ሰው በቃ ይከብደናል። በቃ ጥቂት ምናምን፣ ኧረ ተው ግድ የለም። የይቅርታ ሕይወት ለራሳችሁ benefit ነው። አየህ፣ ይሄ የ option ጉዳይ አይደለም። ይቅር ማለት እግዚአብሔር ወደ ይቅር ብሎናል። ይቅር ማለት ሁሉ ጊዜ ተናገሩ። I forgive and I forget፣ I forgive, I forget እያለ confess አድርጉ። Forgive እላለሁ እረሳለሁ። አያችሁ፣ አለዛ አያችሁ ምናሴ አይወለድማ። ምን መስላችኋል? ዮሴፍ ምን መስላችሁ? እንደዛ የበደሉት ወንድሞች ምን ይቅር ይበላቸው እንዴ? ያም ስልጣን ይዞ ማለት ነው። ግን እሱ እግዚአብሔር ነው ለእናንተ አለ። ገባችሁ? እነሱ ግን አእምሯቸው አልኳችሁ፣ ሰዎች አእምሯቸው ይበጠበጣል ናቸው። እናንተ ይቅር ስትሏቸው ማለት ነው። ትልቅ ህመም ነው እንደምጥሉባቸው በእነሱ ላይ ትልቅ ህመም ማለት ነው። ይቅር ስትሉ ማለት ነው። ምክንያት ይሄን አድርጌ ይቅር ይለኛል፣ ይቅር ትላለህ፣ ትችላለህ። ኃይል በሚሰጥ በክርስቶስ ሁሉን ትችላለህ። አልችልም አትል። አሁን በጸጋ ነው የዳንከው። ጸጋ በውስጥ አለ። ለዚህ ነው ልባችሁ በጸጋ ይጽኑ ያለው። ትችላለሽ። ስለዚህ ይቅርታ ሕይወት መሰረት ነው። ስለዚህ ቀጥላለሁ። ዛሬ ስለ እግዚአብሔር ቃል እንማራለን። አብሶ ሬዲዮናችሁን ከገባችሁ ከታችን ማዛጋ ያዘጋጀ ነው የእግዚአብሔር የቃሉ የእንትን ይቅርታ ልሰካከል አንድ ጊዜ ይቅርታ አድርጉልኝ። ስለ እግዚአብሔር ቃል ኃይል አቅርበናል። እሱ ያው ተስፋ ያለማየሁ ፌስቡክ ላይ ከሄዳችሁ contact ውስጥ link አለ ብያቸዋለሁ። Word of Faith የሚል click ስታደርጉ እዛ website ውስጥ ይከታችኋል። Home page ኡ ላይ ሬዲዮ አለ። ሚዲያማ ከገባችሁ ማት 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 ነገር ታገኛላችሁ። ዛሬ የተጫነ ማለት ነው። ማት activity፣ የኢትዮጵያ activity አለ፣ የሁሉ ብዙ ነገሮች አሉ እዛ ላይ እና ኢየሱስ ጌታ ነው። ዛሬ ስለ እግዚአብሔር ቃል እንማራለን። ቅድም ተጸልሏል። ወንድማችን ሲጸልይ ነበረ። ታችን ረበካም ስትጸልይ ነበረ። ከኢትዮጵያ ሆና ሲመስላችኋል ከአውስትራሊያ ወደዛ ሄዳ move አድርጋ ኢትዮጵያ እየነቀነቀች ነው ኢትዮጵያን። ጌታ ይመስገን በጸሎት እዛ። ስለዚህ ወገኖቼ ጸሎት has a power። እኔና እናንተ የጻድቃን ጸሎት በስሯ እጅ አልኳችሁ፣ ነገርኳችሁ። እንዴት እንዲህ አይነት የነበረ ውጊያ የነበረ የምርጫ ላይ ውጊያ በስማም የነበረ ነገር በስማም ያላያችሁ እንዴ? የተነሳ ያልተነሳ ነው እንዴ? በቃ እሱን down ለማድረግ ሚዲያ ራሱ እሱን down ለማድረግ በቃ ሚዲያ ራሱ እንደ fake news አለ በአሜሪካን ራሱ እሱን down ለማድረግ ያልተጠቀሙበት method በብር ነው እነሱ በብር ያልተጠቀሙበት፣ ግን እግዚአብሔር ግን አሸነፈ። እግዚአብሔር ጣልቃ ገባ። ሚዲያ ራሱ አሜሪካን ያለ ብታነቡ እነዚህ MSNBC የሚሏቸው CBS የሚሏቸው ጠቅላላ ማት CNN ብትሉ በቃ down ለማድረግ እሱ ግን አልቻሉም። እግዚአብሔር መጣ። እግዚአብሔር መጣ በአሜሪካ ላይ ማአት በዓለም ዙሪያ ያሉ ቅዱሳኑ ሲጸልዩ ማለት ነው። ጸሎት has a power። እኔና እናንተ ምድር ላይ ያስቀመጠን አምባሳደሮች ነን። የማስታረቅን ቃል አኑሮናል። ተጣላውን ማስታረቅ ምንችል ክርስቶስን ወክለን በምድር ላይ ያለነው እኛ ነን። ኢየሱስን ወክለን ማለት ነው። ቤተ ክርስቲያን ወይ ኢየሱስን ወክለን ኢየሱስን ነው የምትወክለው፣ ሌላ አይደለም።
አየህ፣ ኢየሱስን ወክለን አምባሳደሮች ነን። አምባሳደር አምባሳደር ማስታረቅን ቃል በእኛ ኑሯል። ስለዚህ ዛሬ ስለ እግዚአብሔር ቃል እናያለን። እግዚአብሔር አባቶ እናመሰግናለን። በኢየሱስ ስም ተጸልሏል። አሜን ብያለሁ። ዛሬ ጆሮ ይከፈት በዚህ ቃል ላይ። ጌታ ልጄ ሆይ ወደ ንግግሬ አድምጥ፣ ወደ ቃል ጆሮዬን አዘንብል ብልሃል። ዛሬ በኢየሱስ ክርስቶስ ስም ጆሮ ሁሉ ወደዚህ ቃል ስለሚመለስ ይሄ ቃል ምን ያህል ጉልበት እንዳለው ኃይል እንዳለው እንዲረዱ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ ጆሮ ሁሉ እንዲከፈት እጸልያለሁ። በጌታ በኢየሱስ ስም እኔም እንዳስተምር እርዳኝ። ዛሬ የእግዚአብሔር ቃል ይሰራል እንደሚሕያው እንደሆነ በኢየሱስ ስም ደግሞ ጌታ ስላመጣ ዋይታው ስለተቀየረ በኢየሱስ ስም አንተ ጥበብ ማስተዋል ስለምሰጠው አሁንም የመረጣቸው ካቢኔቶች በሙሉ ጌታው ጥበብ ማስተዋል ስለምሰጣቸው እግዚአብሔር እቺ ምድር ጌታ እግዚአብሔር ሆይ እቺ ምድር ብቻ ለዓለም ጌታው በረከት አድርጋቸዋል። በኢየሱስ ስም አሁንም ጌታው እቺ ምድር እንደገና revival፣ መንፈሳዊ revival በኃይል ስለሚሆን እናመሰግናለን። ክብር ሁሉ ለአንተ ይሁን። ከፍ ከበ ጊዜውን ለአንተ አሳልፈን ሰጠን፣ ዋጀን፣ ኃይለኛን አሰርን። In Jesus name amen። ያለውን ሁሉ ያደርጋል፣ ቃሉ እውነተኛ ነውና ምድሩ አምላክ ክብር ትሞላለችና። ወገኖቼ የእግዚአብሔር ቃል ሕያው ነው። ዛሬ ስለ እግዚአብሔር ቃል አሳያችኋለሁ። ይሄ ቃል ላይ መመለስ አለብን። ዛሬ ትንቢት ነው የበዛው። ትንቢት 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 ትንቢት፣ ሰውን ሁሉ በትንቢት አሰከሩት። ትንቢት ትንቢት እያሉ ማለት ከትንቢት ቃል የሚበልጥ የእግዚአብሔር ቃል አለ። ወደዚህ ቃል ተመለስ። ይሄ ቃል ሁሉ ነገር እንደሚያዘጋጅልህ ባል ካስፈለገሽ ወደዚህ ወደ ቃል ነይ። ሚስት ካስፈለገ ወደዚህ ቃል ነው። ገንዘብ ከፈለግ ወደዚህ ቃል ነው። ሁሉ ነገር ሀብት ያለው እዚህ ነው። እንደውም አብሶ እዛ ሐዋርያ ምዕራፍ 20 32 ላይ ርስትን ለሚሰጣችሁ ለጸጋው ቃል አደራ እሱን ይሰጣችኋል። ሁሉ ነገር ያለው በእግዚአብሔር ቃል ውስጥ ነው። እኔና እናንተ ሕያው የሆንነው በዚህ ቃል ነው። የደረቁ አጥንቶች ራሳቸው በሕይወት የሚኖሩት በዚህ ቃል ነው። ማንኛውም የደረቀ ትዳር፣ የደረቀ ቢዝነስ፣ የደረቀ ነገር ሁሉ ሕያው የሚሆኑት በእግዚአብሔር ቃል ነው። ራስ ጋባባ ዲጋላ የእግዚአብሔር ቃል ዛሬ ያሳያቸዋል ወገኖች። ይሄ ቃል የሰው ቃል አይደለም፣ ሕያውና እንደሚሰራ አሳያቸዋል። ይሄ ቃል ይሰራል። ወደድክም ጠላህም destiny ን የሚቀይር ቋጠሮን፣ ማንኛውም ሱስ ሁሉ የሚቆርጥልህ የእግዚአብሔር ቃል ነው። ምትጣጥ ጎልማሳ መንገዱን በምን ያነጻል? ቃልን ይሄ ቃል ራሱ ያጥባችኋል፣ ይቀድሳችኋል። የሚቀድሳችሁ የእግዚአብሔር ቃል ብቻ ነው። ሌላ ምን ቃል እውነት ነው፣ ቀድሳቸዋል እኮ እዛ ዮሐንስ 17 ላይ የእግዚአብሔር ቃል ይቀድሳል። የእግዚአብሔር ቃል የሚያስፈልጋችሁን ሁሉ በክብር ያመጣላችኋል። የእግዚአብሔር ቃል ራሱ እግዚአብሔር ነው። የእግዚአብሔር ቃል ራሱ ኢየሱስ ነው። ቃሉና እግዚአብሔር አንድ ነው። ዛሬ ያሳያችኋለሁ። ሰውን ራሱ የምታውቁት በቃሉ ነው። እግዚአብሔርን የምታውቁት በቃሉ ነው። አይ ሰውን የምታውቁት በቃሉ ነው። እግዚአብሔርን የምታውቁት በቃሉ ነው። ያ ሰውዬ ቃሉ ትክክል ካልሆነ ያ ሰውዬ ነው። እግዚአብሔር ግን እግዚአብሔር የማያደርገውን ነገር አሳያችኋለሁ። እግዚአብሔር አይዋሽም። ሐሰትን ይናገር ዘንድ የሰው ልጅ አይደለም ይላል። ይጸጸትም ሰው አይደለም እግዚአብሔር። እግዚአብሔር ወገኖቼ ከማያደርጋቸው ነገሮች አንዱ ምንድን ነው? አይዋሽም። እግዚአብሔር ቃሉ እውነት ነው። የእግዚአብሔር ቃል በቃ እዚህ ላይ ነው ወደ ቃሉን መመለስ ያለብህ። ወደ ትንቢት ሳይሆን ወደዚህ ወደ እግዚአብሔር ቃል ወደ ቃሉ መመለስ አለብህ። ወደዚህ ቃል ወደ እኔ ተመለሱ ሲል ወደ ቃሉ መመለስ አለብህ። ይሄ ቃል እንዲሞላብን ነገር እንዲሞላባችሁ weather እንዲሞላባችሁ ሳይሆን ይሄ ቃል ይሙላብህ ነው። ቆላስይስ 3:16 ላይ ይሄ ቃል ይሙላብሽ ነው ያለሽ። ቃሉ ይሙላብህ ነው ያለው። አሳያለሁ ዛሬ ከእግዚአብሔር ቃል ሕያው እንደሆነ እናያለን። ቁጥር 1 ነው ዛሬ ቁጥር 1 እንማራለን። የእግዚአብሔር ቃል ይሰራል ይሰራል። ዕብራውያን ምዕራፍ 4:12 ላይ ፓስተር ተስፋ ጀምር። የእግዚአብሔር ቃል ዛሬ በጣም I love it ቃሉ ወገኖች፣ የእግዚአብሔር ቃል አለ መውደድ አለባቸው። ይህን ቃል ውደዱት። በቃ ይሄ ቃል በቃ ተጫወቱት። ድሮ አልኳችሁ እስራኤሎች በበትራቸው ላይ ጽፉ ነበር። ይሄ ህግ ነው፣ እሱ ህግ ነው እንዳትረሱ። ህግና ቃል ጸጋ ቃልን ህግ መለየት አለባቸው እንጂ እንዴ ያኛው ህግ ነው። አሁን ይሄኛው ጸጋ ቃል ነው። ጌታ ያመጣልን ቃል ነው እንዳትረሱ። እንደው ይሄንን ቃል ሰጥቶን ነው ሄደው ጌታ ዮሐንስ 17 ቁጥር 8 ላይ እኮ የሰጠኝን ቃል ሰጧቸው እነሱን ተቀበሉታል። አሁን ሰጥቶን ሄደው ይሄ ቃል ነው። ዳግም ልደት የሰጠን ይሄ ቃል ነው። አዲስ ፍጥረት ያደረገን ይሄ ቃል ነው። በቃ ነፃ የሚያወጣ ከተያዝክበት ሱስ ነፃ የሚያወጣ የእግዚአብሔር ቃል ብቻ ነው። ሌላ ምንም አይወጣም። እኔ ወደዚህ ቃል ነው ያመጣኝ ጌታ። በቃ ከዛ በኋላ ቃል ጫት እየቃምኩ ቃል አነብ ነበር። እዛ ኬንያ ነበረ። መጀመሪያ ጌታ ሊያገኘ ሲል አንደኛ በተስፋዬ ጋቢሶ መዝሙር እና በደረጀ ከበደ ማለት ነው።
በቃ እሱን ጫት እየቃምን እዛ ኬንያ ካምፕ ነበርን። ካቲካ ካምፕ ማለት ነው። ቄራሻ ቤት አለ፣ ጉልበተኛ ነን ምናምን፣ ደረታችን አብጠን ምናምን ምናምን። ወደ ቃሉ እናመጣኝ ጌታ፣ ወደ እግዚአብሔር ቃል ማለት ነው። ቃሉ ዝም ብዬ ስበላ አይኔን እንከፍት ጀመር። የት ነው ያለው? የት ነው ህዝቤ ያለው ማለት ነው። አይኔን ይከፍትልሃል እንጂ ከዚህ ታምራት ራሱ የምታገኘው እዚህ ቃል ላይ ነው። የእግዚአብሔር ቃል። ለዚህ ነው ታምራት አይኖችን ክፈት ይላል። ይሄ ቃል አሳያለሁ ህያው እንዴት እንደሚያደርግ። በቃ destiny ያችሁን የሚቀይረው የእግዚአብሔር ቃል ብቻ ነው። እውነተኛ ጴንጤ የሚያደርግ የእግዚአብሔር ቃል ብቻ ነው። እውነተኛ ክርስቲያን የሚያደርግህ ቃሉ ብቻ ነው፣ የእግዚአብሔር ቃል ነው። ስለዚህ ይሄ ቃል ህያው ነው። ዛሬ አሳያቸዋል። ህያው የሚሰራ ነው። ይሰራል። በቃ በፈለከው ባልሰራ ነገር ላይ ይሄ ሰማይና ምድር የተፈጠረው በእግዚአብሔር ቃል ነው። ይሄ form የሌለው ነገር form እንዲኖረው ያደረገው ቃሉ ነው። በቃ ዛሬ በህይወትሽ ላይ ትክክል ያልሆነ ነገር ትክክል ያደርግልሃል። በቃ form የሌለው ነገር form እንዲኖር የሚያደርግልህ የእግዚአብሔር ቃል ብቻ ነው። የእግዚአብሔር ይሄ ሰማይና ምድር የተፈጠረው የሚታየው የማይታየው ሁሉ የተፈጠረው በእግዚአብሔር ቃል ነው። እግዚአብሔር ራሱ ቃል ነው። ቃል ነበር፣ ያሳይሃል። በመጀመሪያም ቃል ነበር፣ ራሱ እግዚአብሔር ቃሉ ራሱ አልኩህ እኮ ሰውን የምታውቀው አንድ ሰው የምታውቀው በቃሉ ነው። ማንነቱን ታውቃለህ በሚናገረው። እግዚአብሔርም ደግሞ በሚናገረው ቃል ነገር ያለው እግዚአብሔር ከሚያደርጋቸው ነገሮች አንዱ ምንድን ነው? አይዋሽም። እግዚአብሔር ሰው ሁሉ ውሸተኛውን እግዚአብሔር እውነተኛ ነው ይላል። እግዚአብሔር ሁሌ እውነተኛ ነው፣ አይዋሽም። እግዚአብሔር በቃ እግዚአብሔር ሁሌ ከቃሉ ጋር ነው። ስትጸልይም እንደ ቃሉ ነው። የእግዚአብሔር ፍቃድ ራሱ የእግዚአብሔር ቃል ነው። የእግዚአብሔር ፍቃድ የእግዚአብሔር ቃል የሚያምን ከማያምን ጋር አለ ምን ግንኙነት አለ? አንተ ምን ነቀ ልጸልይ እባክህ፣ ሰውዬው አያምንም እኮ ደግሞ ሀብታም እኮ ነው፣ ብር አለው ላግባው። ከቃል ወጣ ጉድ ዋጋ ትከፍላለህ፣ ዋጋ ትከፍያለሽ። እንደምነካ እሱ እኮ ሸበላ ነው። ፓስተር ተስፋ የምነካ ቆንጆ እኮ ነው ደግሞ ቁመናው ራሱ ሲያምር ዋጋ ትከፍያለሽ። በኋላ አጅሬ በሱ ውስጥ ሆኖ ሲያሰቃይሽ ዋጋ ትከፍያለሽ። ብርሃን አልበራለትማ። መጀመሪያ ሊመስል ይችላል፣ ግን ስትገቢ ያሽሻል ደህና አድርጎ። በቃ ህይወትሽን እንዳለ ነው የሚያጠፋው። ሴትዮዋ እለውጣለሁ ማለት ሄጄ ሙስሊሙን እለውጣለሁ ብላ ሄደች። አገልጋይ ሲናገር ጨው ውሃ ሊቀዳ ሄደ እንደማለት ነው አለ። ጨው ውሃ ሊቀዳ እንደ መለወጥ ሰው መለወጥ አትችልም እንጂ የሚያምን ከማያምን ጋር ካለ ምንም ህብረት የለም። በቃ የለም። ያ ሰውዬ በግዴታ ዳግም መወለድ አለበት፣ ጌታን ማወቅ አለበት። በቃ ለማግባት ማለት ነው። ሌላ በፍጹም ካለዛ በቃ ህይወትን ይገልሃል እንዳለ ይደበድብሻል። በኋላ ወይ እሷም ትደበድብሃለች፣ ዜሮ ታደርግሃለች እንጂ እሷም እንደዛ ብሎ ነገር የለም። መልኳ ብቻ ምናምን ብር እንደዛ ውጣ እባክህ ከዛ ውስጥ እንደዛ ብላ ሰለሞንን ማንበብ ነው። መልክ ደምግባት ሁሉ ከንቱ ነው አለ። እግዚአብሔርን የምትፈራ ሴት ነው የምትመሰገነው። ዛሬ የለም። ዛሬ መልክ ምናምን አትሸወድ ምናምን። እግዚአብሔር የምትፈራ ናት። እግዚአብሔርን ይፈራል። እሱ ነው መሰረቱ። አሜን። ወደ ሌላ ትምህርት ሄድኩ። ዕብራውያን ምዕራፍ 4 ቁጥር 12 ላይ እዛው ቁጥር 11 ላይ ማንም እንዳለመታዘዝ ምክንያት እንዳይወድቅ ይጠንቀቅ፣ ወደዚህ ረፍት ለመግባት እንትጋ ካለ በኋላ ነው። ወደ ረፍት ለመግባት የአዲስ ኪዳን ጸሎት ረፍት ለመግባት ነው። ምክንያቱም የመጣው ጸጋ የሚሰራው ስታርፉ ነው። ለዚህ ነው እረፉ ያለው፣ እኔም አምላክ እንደሆንኩ እወቅ ያለው። ማረፍ አለብህ አልኩህ እኮ ዛሬ ትምህርቱ ራሱ አንዳንዴ አያሳርፍም እኮ ትግሉ ስለሚቀጥል ትምህርቱ ራሱ ጸጋ ትምህርት ካልሆነ ስራ እንዳላለቀ እንዳለቀ የማሰብኩ ከሆነ ሰዎች አያርፉም። ትግሉ ስን ያለው ገና ንጹም ማሳ ጾም ምናምን ጾም እግዚአብሔር እንዲያደርግ ምናምን ንጹም ማጾም ጾም ምናምን ምናምን ስትል ጉድ ፈላ። በቃ ህግ ስራ ውስጥ እየገባ ነው። ከዛ ከጸጋ ትለያለህ። በህግ ስራ ያሉ ከክርስቶስ ጸጋ ትለያለህ እንጂ ከጸጋ ትወጣለህ ማለት ነው። አሁን ስራ already አልቋል። እና እዛ ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወርቃል። የልብንም ስሜት ሁሉ okay ይመረምራል። ከዛ ቀጥሎ እንደዚህ አለ፣ እኛ በሚቆጣጠር በእርሱ ፊት ሁላችን ምንድነው የተገለጥንናል። የእግዚአብሔር ቃል ምንድን ነው አለ? ሕያው ነው አለ። በቃ ሕያው ነው። በቃ ሕያው ነው። ሕያው ነው። ሕያው ያደርግሃል። ማንኛውም ነገር በሕይወት ላይ ሕያው ያለው ነገር ሕያው ያደርግልሃል። የእግዚአብሔር ቃል ነው፣ ሕያው ነው፣ የሚሰራ ነው። ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ምን ይመስላል? ሁለት ሰይፍ ካለው በዚህም በዚህም ሰይፍ ካለው ይልቅ የተሻለ ነው። መንፈስን፣ ነፍስን፣ ጅማት ሶስት ማለት ነው። ይሄ ምንድን ነው?
እንዴት ነው አንዳንዴ እንድትለዩ ራሱ እንዴ ትንቢት ራሱ ስትናገር ከነፍሴ ከስሜቴ ነው ከመንፈስ ነው እንድትለይ ያደርግልሃል ማለት እግዚአብሔር ቃል። ትንቢት ራሱ ስትናገር አንዳንዱ በስሜት ነው የሚናገረው። በስሜቱ ምናምን ስሜቱ ምናምን በትንቢት ምናምን እንዲህ ሆናለች ኢትዮጵያ እንዲህ ትሆናለች ምናምን ምናምን እንዲህ ሩር እንደዛ ምናምን ነገር የለም እባክህ። እንዲህ ትገለባበጣለች ምናምን አንተ ነህ የተገለባበጥከው፣ ግልብጥብጥ ያልከው አንተ ነህ፣ አትገለባበጥም። አንዳንዴ በስሜቱ ነው ትንቢት የሚናገረው። አንዳንዱ በመንፈስ ሳይሆን በስሜቷ ነው ትንቢት የምትናገረው። እንዳልኩ የእግዚአብሔር ቃል ይለይልሃል እንጂ ትንቢትን አታጥፉ ነው መርምሩ ነው የሚለው የእግዚአብሔር ቃል። ገባ? መመርመሪያው ምንድን ነው? ይሄ ቃል ነው የእግዚአብሔር ቃል። እንደ ቃሉ ነው ትንቢቱ ወይስ ምንድን ነው? እንዲህ ይሆንልሃል። አንዴ በጣም እንደው የሚያስገርመኝ አንዷ ከዛ ከኢትዮጵያ ነው እኮ እዚህ አሜሪካን ቤትሽን ሽጪ ይልሻል ጌታ ብሎ ቤቷን ሸጣ ችግር ውስጥ። እንዲህ አይነት ዘመን ውስጥ ነን ያለ ነው። በቃ ትንቢት የሚሮጥ ትንቢት ፍለጋ የሚሮጥ ብቻ ነው። ዛሬ የበዛው ትንቢት ነው። እነሱም እነዚህ ነቢያቶችም ከልቤ ልንገርህ፣ under pastor ካልሆናችሁ በኢትዮጵያም ያላችሁ ነቢያቶች እነግራቸዋለሁ። Under pastor መሆን አለባችሁ። Under pastor መሆን አለባችሁ። Under pastor በኢትዮጵያ ላለ ነቢይ እነግርሃለሁ። ነቢይ ከ under ከፓስተር በታች መሆን አለባችሁ። Under pastor ያስፈልጋል church ውስጥ ማለት ነው። አስተማሪ ያስፈልጋል። ትክክለኛ ጴንጥ ክርስቲያን ልትሆን ማለት ነው። Under pastor ካልሆንክ ሰዎች በጣም እንትን እያሉ ነው ያሉት። በቃ በጣም እየተበላሹ ነው ያሉት። ክርስትና ህይወት አንደኛ ፍሬ የለም፣ ሁለተኛ ትንቢት ብቻ ነው የሚፈልጉት። ከሀገር ወደ ሀገር ትንቢት ፍለጋ ልክ እንደ ብሉይ ኪዳን ማለት ነው። እንደዛ ነው። ነቢያቶች አሉ ደግማሉ። ነቢያቶች under pastor መሆን አለባቸው። ከፓስተር በታች ማለት ነው። ፓስተር መኖር አለበት ከላይ ማለት ነው። አለዛ ነቢያት church መምራት አይችልም። ፓስተር ነው የሚመራው church ን ማለት ነው። Leader ማለት vision አልኩ እኮ ሙሴ ነው እኮ እግዚአብሔር vision የሰጠው ማለት ነው። ያ ስለሆነ ነው ዛሬ ሰዎች በቃ ችግር ውስጥ ያሉት ማለት ነው። ወደዚህ ቃል አይመጡም። ወደ እግዚአብሔር ቃል አይመጡም። ቃል አይፈልጉም። እንደ ማርያም አይሆኑም። ብዙዎቹ እንደ ማርታ ናቸው። ማርያም ለምንድን ነው ጌታ ማርያምን appreciate ያደረጋት ማለት ነው? ለምን appreciate ያደረጋት ማርያም? ምን ይመስላችኋል? Why? ማርያም ምንድን ነው ስራዋ? ቁጭ በጌታ ስር። ማርታን ትታወቂያለሽ፣ ትጨነቂያለሽ አላት። ገሰጻት ማለት ነው። ስታስቸግራት አላየሁም? ወንድምሽ ይነሳል ሲላት እሷ ገና ለትንሣኤ ቀን ትላለች። ታምኛለሽ እያላት በቃ ያስቸገረችው አብሶ ወንድሟ እንደው ጌታ መቼም እንደው አላዛርን ስለሚወደው ነው እንጂ በጣም አለማመን እኮ ብዙ አብሶ እዛ ዮሐንስ 11 ብታነቡ በብዛት የማያምን ህዝብ ነው ያለው። ትዝ አላችሁ ማርቆስ 6 ላይ ባለማመን ምክንያት ታምራት አላደረገም ይላል። ግን አላዛርን ስለሚወደው ብቻ ጌታ መጥቶ ያነሳው እንጂ ማርታ ራሷ ችግር ያለባት ሴት ነበረች። አለማመን ነው። ስለዚህ ወደዚህ ቃል የማትመለሱ ከሆነ ይሄ ቃል እንደሚሰራ ካላወቃችሁ፣ ሕያው እንደሆነ ካላመናችሁ፣ እንደገና እኔና እናንተ ከዚህ ቃል እንደተወለድን ይሄ ቃል ሁሉን እንደሚያዘጋጅ ሰማይና ምድርን ካዘጋጀ የሚያስፈልግሽን ሁሉ በክብር ያዘጋጅልሻል። ቅድም ነገር ያለው ባል ያዘጋጅልሻል፣ ሚስት ገንዘብ ያዘጋጅልሃል። ምን ይመስላል? በዛ ማርቆስ ምዕራፍ ሉቃስ 5 ላይ ጴጥሮስ መረብ እንዴት ሊሞላ ቻለ? ሌሊቱን ሙሉ ደክሞ expert እኮ ነው። ምንድን ነው ያደረገው? እንደ ቃል ነው ጌታ መረብን ጣል እንደ ቃል ሲል መረቡ ሞላ። አያችሁ፣ ይሄ ቃል መረብሽን ሁሉ እንዲሞላ ያደርጋል። ይሄ ቃል destiny ን ይቀይራል። ይሄ ቃል ራዕይ እንዲኖራችሁ ያደርጋል። ይሄ ቃል vision እንዲኖራችሁ ያደርጋል። ትዝ ያላችሁ እንደው ቅድም ሲገልጠው ነበር ወንድማችን ኤርሚያስ ጋር የመጣው ምን ይመስላችኋል? ኤርሚያስ ምንድን ነው ችግር ያለበት ሰው እኮ ነው። ነቢይ እግዚአብሔር በእናቱ ማህፀን የጨረሰውን ስራ ነገረው፣ ነቢይ እንዳደረገው ቅዱስ ሕዝብ እንዳደረገው። እሱ ግን ገና ብላቴ አትበላለው እግዚአብሔር አትበላለው። መጀመሪያ ያደረገው እዛ ኤርሚያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር መጥቶ አፉን ነው የዳሰሰው። ልክ ኢሳያስ እንዳደረገ ማለት ነው። ይሄ አፍ ችግር ነው የሚያመጣው ችግር ነው የምታወራበት አንደ ሞትና ሕይወት ያለው በአንደበት ላይ ነው። ከዛ በኋላ በአፉ ላይ ቃል ነው ያኖረለት። ትነቅልና ታፍር ዘንድ አለ። ትገለብጥና ትሳር ትተክል ዘንድ። አያችሁ ቃል ነው የሰጠው እግዚአብሔር። ይሄ ቃል የሚነቀለው እንዲነቅል ታደርጋለህ በሕይወት ላይ። ይሄ ቃል የሚተከለው እንዲተክል ታደርጋለህ። ይሄ ቃል የሚያደርግልህ የእግዚአብሔር ቃል ሕያው ነው። ሕያው ነው የእግዚአብሔር ቃል ይሰራል። የእግዚአብሔር ቃል በቃ በደንብ ይሰራል። ሕያው ነው የሚሰራ ነው። ሁለትም አፍ ካለው ይሰራል። በጣም ነው የሚሰራው ኢየሱስ። በሞተ ነገር ላይ ህይወትን ይሰጣል አልኩህ እኮ። ጌታ እኮ ተናገረ። አብሱ እዛ አሳያቸዋለሁ። እንትን ላይ ዮሐንስ 11 ላይ ታቸው ቁጥር 24 ላይ ወንድምሽ አልዓዛር ይነሳል አላት። አዎ ለትንሣኤ ቀን አለች ምናምን ትንሣኤና ህይወት እኔ ነኝ አለ። በእኔ የሚያምንብኝ ቢሞት እንኳን ሕያው ይሆናል አላት።
ከሞት ወደ ሕይወት ይሻገራል፣ ሕያው ይሆናል አለ። በቃ የሞተ ነገር ሕይወትን ይሰጣል የእግዚአብሔር ቃል ለሞተ ነገር ማለት ነው። አላዛር ጋር እኮ መጥቶ አላዛር ተነስ እኮ ነው ያለው። ቃል እኮ ነው ያወጣለት። ኢየሱስ እኮ ነው ይሄ ጉድጓድ አልቆፈረ ምን አለ? መጀመሪያ ድንጋዩን አንሱ አለ። ምክንያቱም እነሱ ያለማመን ነው። ድንጋይ ምንድነው ምሳሌው? ያለማመን ነው። ያለማመን ምሳሌ ድንጋዩን አንሱ አለ። ከዛ በኋላ ድንጋዩ ነው ከዛ ይሸታል ማለት ጀመረ። ይዟል ቃል ነው። አላዛር ሲል እድለኛ ነው አላዛር ብቻ እዛ አካባቢ መቼም እንደው በዚያ ያላችሁ ሙታን ቢል ከልቤ ልንገርህ ብድግ ብድግ ይሉ ነበር እንዳለ። ግን አላዛር ሲል ብድግ አሉ። አላዛር ብድግ አለ አላዛር ምናምን። አሜን። ቃል ነው ይነግዛለን። አመሰግናለሁ። አላዛር ውይ ተነስ። አሜን አሜን። ወገኖቼ የእግዚአብሔር ቃል ምን ይመስላችኋል? እኔና እናንተ ሙታን ነበረን እኮ። አብሶ እዛ ኤፌሶን ምዕራፍ 2 ላይ በበደላችን ሙታን ሞተናል እንጂ dead dead ታውቃለህ? ምናችን የሞተው ፓስተርዬ? መንፈስ dead። እንዳትረሳ፣ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል። የሞተው እኮ መንፈስ dead ይላል። በበደላችንና በኃጢአታችን ምክንያት ሙታን ነበርናል። ሙታን ሆነን በቃ። ከዛ ምን አደረገን ይሄ ቃል? ቅድም ነግሬያቸዋለሁ። ሰውን የምታውቁት በቃሉ ነው። እግዚአብሔር የምታውቁት በቃሉ ነው። አንድ ሰው የምታውቁት በቃሉ ነው። በቃ ያ ሰውዬ ቃሉን ካያችሁ ያ ሰውዬ ነው። ትክክል ካልሆነ ያ ሰውዬ ነው ራሱ ነው። በቃ እግዚአብሔር ደግሞ በቃሉ ነው። እግዚአብሔር ነግሬሃለሁ፣ ሐሰትን ይናገር ዘንድ የሰው ልጅ አይደለም አለ፣ ይጸጸት ዘንድ አለ። እግዚአብሔር ይዋሽ ዘንድ ሰው አይደለም አለ። እግዚአብሔር አይዋሽ። እግዚአብሔር ይሄ ቃል እንዳትረሱ። ስለዚህ ቃል ስናወራ ስለ እግዚአብሔር እያወራን ነው። ስለ መጽሐፍ ስለ እግዚአብሔር እያወራን ነው። ማንም የሚናገር እንደ እግዚአብሔር ቃል ይናገራል። ይሄንን ቃል ስንሰብክ ኢየሱስን እየሰበክን ነው። ኢየሱስ እየሰበክ እሱን እየሰበክ ነው። ቃሉና ኢየሱስ አንድ ነው። በመጀመሪያ ቃል ነበር፣ ቃልም ቃሉ ራሱ እግዚአብሔር ነው። ይሄ ቃል ራሱ እግዚአብሔር። ስለ እግዚአብሔር ቃል ስትናገር ስለ እግዚአብሔር የተናገርክ ነው። በቃ ሌላ ሰው የእግዚአብሔር እንዳትረሳ። ሰው ቃሉ አንድ ሰው ቃሉ ትክክል ካልሆነ ትክክል አይደለም። ያ ሰውዬ ችግር አለበት። ያ ሰውዬ ነው በቃ ቃሉ የ integrity የለውም። በዚህ ሰዓት እመጣለሁ ይላል፣ አይመጣም። እደውላለሁ ይላል፣ አይደውልም። እንዲህ አይነት በቃ ቃሉ ትክክል ካልሆነ በቃ ችግር አለበት ያ ሰውዬ። ሰላም ነሽ ሄደ እሷን ሰላም ብያለሁ። ቃል ነው ቃል የእግዚአብሔር ቃል። ይሄ ቃል ስለ ቃሉ ስታወራ ስለ እግዚአብሔር እያወራ ነው። ስለ እግዚአብሔር አልኩ እኮ ያ ሰውዬ ቃሉ ራሱ ትክክል ስላልሆነ ስለዛ ሰውዬ ያ ሰውዬ ምን አይነት ቃሉ እኮ በቃሉ የማይሆን ምን አይነት ሰው ነው ቃሉን የማያከብር ምናምን በቃ የሚዋሽ ምናምን ውሸት የሞላበት ምናምን ትች ምናምን ያ ሰውዬ በቃ ያ ሰውዬ ነው እንደዛ ነው። እግዚአብሔር ግን ቃል ነው። ስለዚህ እኔና እናንተ ሙታን ነበረን። ሕያው ያደረገ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕያው አደረገ። አብሶ እንትን ላንብብላችሁ እንትን ላይ አንደኛ ጴጥሮስ ላይ ላሳያችሁ ከእግዚአብሔር ቃል አንደኛ ጴጥሮስ እንዳትረሱ እንዳትረሱ። ጌታ ሲናገር ምን አለ መሰላችሁ? Thank you መንፈስ ቅዱስ። Okay አንድ መት ላሳያችሁ፣ ይቅርታ አድርጉልኝና okay እንትን ላይ አንደኛ ጴጥሮስ ላይ okay አንደኛ ጴጥሮስ ላይ ላሳያችሁ አንድ ሁለት እንትን ላይ 1:23 ላይ 1:23 ላይ እንደዚህ አለ እንደዚህ አለ። Okay thank you መንፈስ እናመሰግናለን። Okay እናመሰግናለን። Thank you። አንደኛ እንትን ላይ ጴጥሮስ ላይ ምዕራፍ 1 ላይ ዳግመኛ የተወለዳችሁ ይላል። አንብብላችሁ ታሳያችሁ ይቅርታ አድርጉልኝና okay አንደኛ ቆሮንቶስ ላይ አንደኛ ጴጥሮስ ላይ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል። ዳግመኛ የተወለዳችሁት ከማይጠፋ ዘር ከሚጠፋ ዘር አይደለም፣ በሕያዋንና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ አለ። ለዘላለም በሕያዋንና ለዘላለም በሚኖር ከእግዚአብሔር ቃል ነው። እኔና እናንተ ሙታን ነበርን። ሕያው ያደረገን ምንድን ነው? ይሄ ቃል ነው። በቃ ይሄ ቃል ሕያው አደረገን። ይሄ ቃል ሕያው ያደርግሃል። ምን አለ? ለዘላለም በሚኖር በእግዚአብሔር ቃል ነው። እዛው ለቃሉ ሕያው እንደሆነ የሚያስረዳ ላሳያችሁ። ቁጥር 24 ላይ እንደዚህ አለ፣ ስጋ ሁሉ እንደ ሳር ክብሩ ሁሉ እንደሚረግፍ ነው። ሳሩም ይጠወልጋል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል አለ። ክብሩ ሁሉ እንደሚረግፍ አበባ ነው። ምንም ክብር ሁሉ የሚሻር ነው። ክብር ሁሉ የሚሻር ነው። የእግዚአብሔር ቃል ግን ለዘላለም ይኖራል። ለዘላለም ይኖራል።
Forever የሚኖር የእግዚአብሔር ቃል ብቻ ነው። Forever, forever ሕያው ነን አለ። ከማይጠፋ ዘር ከእግዚአብሔር ቃል ሕያው ያደረገን ምንድን ነው? ይሄ ቃል ትዝ አላችሁም? እዛ እንትን ላይ ሕዝቅኤል 37 ላይ እነዚያ የደረቁ አጥንቶች የሰው ልጅ እኮ ነው ያሉ። እነዚህ የምታያቸው በሕይወት ይኖራሉ አለ። በስመ አብ፣ እነዚህ አይጥ የበላው ውሻ እግሩን የወሰደ እግዚአብሔር አንድ ትንቢት ተናገረ ነው ያለው። ትንቢት ሲናገር በቃ መንቀሳቀስ ጀመሩ ይላል፣ መናወጥ ጀመሩ ይላል። የእግዚአብሔር ቃል እንዳትረሳ ሲናገር አልኩ ዛሬ እንዲህ አይነት ትንቢት ነው የሚያስፈልግህ። እንዲህ ዝም ብለህ ጥሰህ ትሄዳለህ ምናምን ሳይሆን እንዲህ በቃ ሞተ ነገር ላይ ምናምን በቃ ሞተ ኢኮኖሚ ላይ ምናምን ነገር ላይ ምናምን በቃ ሁኔታ ላይ ስትናገር ከልብ ልንገራችሁ። አብሶ እኔ አሁን እዚህ ምርጫ የነበር በጣም ጊዜ ሄዶ ነበር እና በጣም ነው በምጸልየው። አብሶ ኢያሪኮ ተገረሰሰ በቃ ትንቢት ስናገር ነበር። ይሄ ምርጫ ላይ ምንም ጠላት እንዳይጠቀም ምናምን እንዳይጠቀም በቃ ዘጋንበት። የዚህም ያሉ ቅዱሳኖች አሉ። በመዝሙር በምን በኃይል ነበር የተነሳው። ኢየሱስ ግን ድል ሰጠን። ጌታ ይመስገን። ወገኖቼ እኔና እናንተ ምድር ላይ የተሰጠን ስልጣን ከአእምሮ በላይ ነው። ጌታ የሰጠን ስልጣን ማለት ነው። ክርስቶስን ወክለን ማለት ነው። ክርስቶስን ወክለን ማለት ነው። ዘር ሳይሆን ክርስቶስን፣ ኦሮሞን ሳይሆን ትግሬውን ሳይሆን አማራውን ሳይሆን ነጩን ሳይሆን ክርስቶስን ወክለ ማለት ነው። ሌላ ማንም አትወክልም። እንዳትረሳ፣ ቤተክርስቲያን ፖለቲካን አትወክልም። የማውቅ ግን ምን መጸለይ አለባት? ጻድቅ እንዲመጣ ጸጥና ዝግ ብለን እንድንኖር ገባችሁ? ጻድቅ reign እንዲያደርግ you have to pray that's why ምን አመፃን መጥላት፣ እግዚአብሔር የጠላውን መጥላት፣ እግዚአብሔር የወደደውን መውደድ። በጣም በጣም በዛ እንጂ አሜሪካ በጣም በዛ እንጂ ከልቤ በጣም እኮ ነው የሚያሳዝን እየሆነ ያለው ነገር ማለት ነው። ያው በትምህርት ቤት ውስጥ እየተሰራ የነበረው እሱን ሁሉ ሊሰበር ነው። በህፃናት ላይ ሊሰራ የተሰራው ሴጣን ያዘጋጀው ፕላን ማለት ነው። ይሄ ሁሉ ግን ደንዝዟል። ብዙ የኢትዮጵያ ሕዝብ ምንም አያውቅም። በቃ የሚያየው ምናምን ያኔ እንደዛ መርጦ እንዲህ አይነት ችግር ውስጥ የገቡት ማለት ነው። መረጡና በሁለተኛው ሳምንት ሰላማዊ ሰልፍ ወጡ። በቃ በሁለተኛው ሳምንት ሰላማዊ ሰልፍ ወጡ። የሚያስገርም ነው። አየህ ዳግመኛ የተወለድነው ከዚህ ቃል ነው። ሙታን ነበርን፣ ሕያው ያደረገን ይሄ ቃል ሕያው ነን እኔና እናንተ አሁን ሕያው እንዳትረሳ፣ ሕያው ነን። የእግዚአብሔር ቃል ሕያው ነው። ሕያው ነው። ሕያው ያደርጋል። ሕያው ይሰራል። በጣም አታሳያሉ ዳዊት የሚጸልያቸው ጸሎቶች ማለት ነው። ቁጥር 24 ላይ ነገርኩ። ስጋ ሁሉ እንደሚረግፍ አበባ ነው። በቃ ሁሉ ነገር ይረግፋል። ክብር ሁሉ ይረግፋል። የሚሻል temporary ነው። ምንም ነገር እኔ አንዳንዴ ግርም ይለኛል አንዳንድ ሰው አለመረዳቱ ማለት ነው። በቃ እንደው ጊዜያዊ እንደሆነ ሁሉ ነገር ጊዜያዊ እንደሆነ የእግዚአብሔር ቃል ብቻ ለዘላለም ይኖራል። Forever ይኖራል። የእግዚአብሔር ቃል ለምንድን ነው? ሕያው ነው፣ የሚሰራ ነው። የእግዚአብሔር ቃል ይሰራ፣ በጣም ነው የሚሰራ። በጣም በጣም ይቀይርሃል። በጣም በቃ እውነተኛ ጴንጤ የሚያደርጋችሁ ቃሉ ነው። እውነተኛ ሚስት የሚያደርግሽ ቃሉ ነው። እውነተኛ ባል የሚያደርግህ የእግዚአብሔር ቃል ብቻ ነው። ሌላ ምንም አይደለም። እውነተኛ ፓስተር ያደርግሃል፣ ነቢይ ያደርግሃል፣ ሐዋርያ ያደርግሃል። በቃ ቃሉ ብቻ ነው የእግዚአብሔር ቃል እውነተኛ የሚያደርግ እውነተኛ በቃ ከእግዚአብሔር ቃል ሌላ ምንም ነገር የለም። በቃ ጓደኛሽ ይሁንሽ የእግዚአብሔር ውደዱት የእግዚአብሔርን ቃል ውደጁ የእግዚአብሔርን ቃል አሜን። ዳዊት ይጸልያል። ላሳያችሁ በጣም የሚያስገርማችሁ እንትን ላይ ስለ ቃሉ እንደዚህ ይላል። መዝሙር 119 ላይ ቁጥር 154 ላይ እንደዚህ ይላል፣ ስለ ቃልህ ሕያው አድርገኝ ይላል። ሕያው አድርገኝ ይላል። ስለ ቃልህ ሕያው አድርገኝ ይላል። እዛው መዝሙር 119 ቁጥር 19 ላይ እንደ ቃልህ ደግፈኝ ሕያው እሆናለሁ። እንደ ቃልህ ደግፈኝ ሕያው በጣም ይጻል ዳዊት he understand እግዚአብሔር ቃል he understand እግዚአብሔር ቃል። እግዚአብሔር ወገኖቼ አልኩህ እኮ ይዋሽ ዘንድ የሰው ልጅ አይደለም። እግዚአብሔር ወገኖቼ ያለውን ይፈጽማል፣ ቃሉን ያፈጽማል። ቃሉን ሁሌ አልኩህ እኮ እስራኤሎችን አስተውላችኋል። ለአብርሃም የገባው ኪዳን በነገረው መሰረት እንደተናገረው እፈርዳለሁ አለ። እንደተናገረው ፈርዖን ምንም ልቡን ቢያሳብት ምንም ቢያሳብት፣ በእርግጥ እግዚአብሔር እኮ ፈርዖንን እኮ ማጥፋት አቅቶት አይደለም፣ ክብሩን ሊገልጥበት ስለፈለገ ነው። ማንነቱን ሊያሳይ ስለፈለገ ነው ያዘገየው እንጂ እግዚአብሔር ወገኖቼ ከሰከንድ ያጠፋል። እግዚአብሔር ይገላል፣ እግዚአብሔር ያድናል። እግዚአብሔር has power, he has authority። መግደል ኃይል አለው ማለት ነው። ከሰከንድ እዛ ዓለም ሐዋርያ ላይ ያ ንጉሥ ደረቱን ሲነፋ ወዲያው አይደል ትል የበላው እንዳለ። ኧረ ተው ግድ የለም እግዚአብሔር ሕያው ነው። እግዚአብሔር ሕያው ነው።
ከእሱ ጋር የሚጣሉ ይደቃሉ ይላል እግዚአብሔር ቃል። አሁን እንዳትረሳ፣ አሁን ጸጋ ነው የመጣው። እግዚአብሔር አሁን እንዲህ መግደል ይችላል፣ ግን እንደዛ አያደርግም እግዚአብሔር። እግዚአብሔር አሁን ፍቅር ነው። ሰው ሁሉ እንዲድን ነው። ትዝ አላችሁም? እዛ ሉቃስ ላይ እሳት ይውረድ ሲሉ ምን አይነት መንፈስ ይሆናችኋል? እሳት ይውረድ አሉ። ልክ እንደ ኤልያስ እሳት ይውረድ አሉ። በቃ ደቀ መዛሙርቱ ደከማቸው፣ ተቆጧ። ጌታን አንድ ቦታ ሲከለክሉት ማለት ነው። ምን አይነት መንፈስ ሊሆናችኋል? የሰው ልጅ ሊያድን እንጂ ሊያጠፋ አልመጣም። እንዳትረሳ፣ ኢየሱስ የመጣው ሊያድናችሁ ነው። በቃ በምድር ያላችሁ በሙሉ እንድትድኑ የእግዚአብሔር ፍቃድ ነው። እንድትድኑ የእግዚአብሔር ፍቃድ ነው። ሁሉ በዓለም ላይ ያሉ፣ ቄስ የለም፣ ጳጳስ የለም፣ ሁሉ በዓለም ላይ ዳግም እንዲወለድ የእግዚአብሔር ፍቃድ ነው። ጠቅላላ በዓለም ላይ ያሉ ለዚህ ጌታ የዘገየው እንድትድኑ እንጂ ይመጣል ኢየሱስ ስለ እናንተ ሲል ይታገሳል አለ። ንስሐ እንድትገቡ እንድትመለሱ ነው። ጌታ የዘገየው ይመጣል። ጌታ ይመጣል፣ ይመጣል። ጌታ ኢየሱስ ይመጣል። ዳዊት ይጸልያል እዛው 119 ላይ መዝሙር 17 ላይ ለባሪያ መልካም አድርግ ሕያው እንደሆን ቃል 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 okay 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 ሕያው እንደሆን ቃል ይርዳኝ ይላል። ቃልን እጠብቅ ዘንድ ዓይኖቼ no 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 okay፣ ሕያው እንደሆን ቃልን እጠብቅ ዘንድ ዓይኖቼን ክፈት ይላል። ሕያው እንደሆን ቃልን እንጠብቅ ዓይኖቼን ክፈት አለ። ሕያው ምክንያቱም የእግዚአብሔር ቃል ሕያው ያደርግሃል። በቃ የእግዚአብሔር ቃል የሞተ ነገርን ሕይወት ይሰጠዋል። ያለቀ የተቆረጠ ነገር የሚፈጽም የእግዚአብሔር ቃል ነው። ቦርሳሽን የሚሞላልሽ፣ wallet ሽን የሚሞላልሽ፣ ባንክህን የሚሞላ የእግዚአብሔር ቃል የእግዚአብሔር ቃል ሕያው ነው። ባል ያዘጋጅልሻል አልኩሽ እኮ ሚስት ያዘጋጅልሻል፣ ያዘጋጅልሻል። ይቅርታ አድርጉልኝ አንዳንድ አማርኛ እሱን እየጠላ ነው እዚህ ሀገር አሁን ያለው። እንግዲህ ታውቃችኋል። ራሱ አሁን Supreme Court ራሱ እንዴት እንደፈረደላቸው ለእነሱ ማለት ነው። ግን እኛ ምንድን ነው የምናደርገው? ወንጌል መስበክ ነው ያለብን። አትታገል፣ እንዲሆነ አትበል። እግዚአብሔር ይወዳቸዋል እነሱንም ይወዳቸዋል እነሱንም። እግዚአብሔር የሚጠላው ኃጢአት ነው። ግን እነሱን መንጥቀን ማውጣት አለብን። Homosexual ማውጣት አለብን። ሌዝቢያን ማውጣት አለብን። መፍረድ ሰው ማውጣት እነሱን ቀርበሽ ማውጣት ሄደሽ ካሉበት ማውጣት እንጂ እንዲህ ምናምን ተጠይፈ ምናምን no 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 no፣ እንደዛ አይደለም። ወንጌል እንደዛ አይደለም። ቀርበሽ ነፃ ማውጣት ነው ያለብሽ እነሱን እንዲህ በማንም ላይ መፍረድ አለ የለብን። We don't have to be judge ገባ። አትፍረዱ እንዳይፈረድም የሚል እግዚአብሔር ቃል። ማን አንተ የምትፈርደው? የእግዚአብሔር ቸርነት ወደ ንስሐ የሚያመጣ አብሶ ስለ ጸጋ ካላወቃችሁ ከልቤ ልንገርህ፣ ጸጋ ተማሪ ካልሆንክ በጣም ዛሬ አንዳንድ ጴንጤ ያለው ሲፈርድ አየዋለሁ። እንደዛ ብሎ ነገር የለም። ጸጋ ተማሪ መሆን አለብህ። ጸጋ ነው ጸጋ። ለዚህ ነው በዚህ እውቀት እደጉ የሚለው በእግዚአብሔር ቃል ጸጋ እውቀት እደጉ ይላል። ጸጋ አልኩ እኮ ጸጋ ያታል ጌታ ሲቀርባቸው የነበር prostitute ኦቹን ምናምኖቹን መነካት የሌለባቸውን ሲነካ፣ ለምጻሙን ሲነካ፣ ለምጻም ይነካል እንዴ? ይነካል ስታስብ ለምጻም ይነካል። በሙሴ ሕግ እኮ አለቀልህ። እሱ ግን በእጁ ይነካ ነበር። ሬሳ አይነካም፣ ይነካ ነበር። ከኃጢአተኞች ጋር የኃጢአተኞች ወዳጅ ነበር። መፍረድ ሳይሆን ሄደ ማውጣት ነው። እነሱን ከተያዙበት ማውጣት ሄደ ቀርበ ማለት ነው። ቀርበ ማውጣት አለብሽ እንጂ መፍረድ የለብሽም በማንም ላይ ባንዳች ላይ አትፍረዱ እንዳይፈረድብህ፣ አትኮንን እንዳትኮነን። መኮነን የለም መፍረድ የለብህም። We have to be ወንጌል ሄደን ነጻ ነው። ወንጌል አልኩ እኮ መንፈስ አልኩ እኮ ለኢትዮጵያ ሕዝብ መንፈሳዊ ነው ችግሩ እኮ ነው ያልኩ። መንፈስ የሚያወጣ ይሄ ወንጌል ነው ነፃ የሚያወጣቸው። ወንጌል ከተያዛችሁበት ነፃ ያወጣቸዋል። ይሄ ወንጌል የእግዚአብሔር ቃል ሌላ ምን እውነተኛ ጴንጤ የሚያደርግ የእግዚአብሔር ቃል ብቻ ነው። እውነተኛ ምስክር የሚያደርግ እውነተኛ ጴንጤ፣ እውነተኛ ክርስቲያን፣ እውነተኛ ፓስተር የሚያደርግ የእግዚአብሔር ቃል ብቻ ነው። እውነተኛ ፓስተር የእግዚአብሔር ቃል ሕያው ነው። ይሰራል፣ ይሰራል፣ በጣም ይሰራል። I don't care ስሜት የነገረኝ አልኩህ እኮ ስሜት I don't care what I feel። እምነት ራሱ የሚሰጣችሁ የእግዚአብሔር ቃል ብቻ ነው። ሌላ ምንም አይሰጣችሁም። እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው። ቃሉ ነው የሚሰጠህ። ቃሉ ይሙላባችኋል። ቆላስይስ 3:10 ቃሉ ይሙላባል እንጂ ነገር ይሙላባችኋል አለ። ወይ ዘር ይሙላባል አለ፣ ወይ ሙስና ይሙላባል፣ ወይ አመፃ ይሙላባል አለ፣ ተንኮል ይሙላብህ ብሏል። እዛ ላይ ቃሉ ይሙላብህ ነው ያለው። የእግዚአብሔር ቃል እንዲሞላብህ የሚያስፈልገው የእግዚአብሔር ቃል እንዲሞላብሽ።
አሜን። እዛው ላይ መዝሙር 19 ቁጥር 25 ላይ እንደ ቃል ሕያው አድርገኝ። ውይ ውይ ውይ! አሜን አሜን። እንደ ቃል ሕያው አድርገኛል። እንደ ቃል ሕያው አድርገኛል። የእግዚአብሔር ቃል ሕያው ያደርግሃል። እንደ ያረ ሕያው ያደርግሻል። በቃ ሕያው እንድትሆን ኢየሱስ ያድናል ለዘላለም። በቃ የእግዚአብሔር ቃል ብቻ ነው። ሌላ ከልቤ ልንገራችሁ፣ ከቃሉ ሌላ never never። ስትናገርም እንደ እግዚአብሔር ቃል መናገር አለብሽ። እንደ ስሜትሽ አይደለም ያለው፣ እንደምታየው አይደለም፣ እንደ ኢትዮጵያ ኢኮኖሚ አወራ አይደለም ያለ። ስንት የሚሳሳት ጴንጤ አለ። እንደ ቃሉ ተናገር ነው ያለ። እንደ ቃሉ ተናገሬ፣ እንደ ቃሉ ማንም የሚናገር ነው ያለ። ማንም ማንም እንደ ቃሉ መናገር ሕያው ነው የእግዚአብሔር ቃል። ግን ካላመናችሁ ከባድ ነው። ካላመንሽ ይሄን አልኩ እኮ፣ ማርታን እኮ ብታታምኛለሽ ይላታል። ሕያው ይሆናል፣ ቢሞት እንኳን ሕያው ይሆናል አላት። በእኔ የሚያምንብኝ አላት። እሷ ብሶ አለ። Hope ና faith ይለያያል እንጂ hope ነገ ነው፣ faith now ነው። ብዙ ሰው I hope ነው የሚሉት። እኔ አሁን አሜሪካኖች አንዳንዴ ሲጸላቸው I hope so ይለኛል። No, no, I hope so አይደለም፣ I believe so ነው እንጂ። መዝሙር 170 ላይ እንደዚህ ይላል፣ እንደ ቃል አስተዋይ አድርገኝ ይላል። እንደ ቃሉ ሕያው ነው፣ አስተዋይ ያደርግሻል። እንደ ቃሉ አስተዋይ። አስተዋይ ሚስት ከየት ናት? ከእግዚአብሔር ዘንድ ናት። ወይ ወይ! መዝሙር 19 ቁጥር 100 እንትን ላይ 120 እንትን ላይ 128 ላይ እንደዚህ ይላል፣ እኔ ባሪያ ነኝ እንዳስተውል አድርገኝ ይላል። እኔ ባሪያ ነኝ እንዳስተውል አድርገኝ። እንደ ምክንያቱም እሱና ይሄ ቃሉ እኮ ነው ማስተዋል። አብሶ እዛ አንደኛ ነገሥት ላይ ላሳያቸው በጣም ሰለሞን ራሱ እግዚአብሔር የሰጠው ይሄንን ነው። ጥበብና ማስተዋል ሰጠው፣ ማንም ሊነሳ እንዳይችላል። ቃሉ ነው። አሁን ይሄ ቃል ነው ማስተዋል ቢሰጥሽ የእግዚአብሔር ቃል አስተዋይ ያደርግሃል። ቃሉ ራሱ አስተዋይ ያደርጋል። የእግዚአብሔር ቃል እንትን ላይ ሰለሞን እንትን ላይ አንደኛ ነገሥት ላይ I think 3:13 ላይ እንደዚህ ይላል፣ ከአንተ በኋላ እንዳይነሳ አድርጌ ጥበብና ማስተዋል ሰጠዋለሁ። ውይ አስተዋይ እግዚአብሔር ቃሉ አስተዋይ ያደርግሻል። የእግዚአብሔር ቃል ከልቤ ልንገራችሁ፣ አስተዋይ የሚያደርጋችሁ የእግዚአብሔር ቃል ብቻ ነው። እንድታስተውሉ ያደርጋችኋል። ሰጥቻለሁ አለ። አብሶ እዛ መዝሙር 139 ቁጥር ነው 41 ላይ እንደዚህ አለ፣ እንደ ቃል ምሕረትና መድኃኒት ወደ እኔ ትምጣ አለ። እንደ ቃል ምሕረትና መድኃኒት ወደ እኔ ትምጣ፣ በቃል ታመኛለሁ አለ። እንደ ቃል ምን ያመጣ? ይሄ ቃል ያመጣላል እንጂ ምሕረትን ያመጣልሻል፣ መድኃኒትን ራሱ መድኃኒት ያሳያል። ቁጥር 2 ያሳያል። ለሚያገኟት ሁሉ ለስጋቸው ሁሉ ፈውስ ይላል። ቃሉ እኮ ነው የሚያሳየው። አብሶ አሁን እዚህ እንትን ላይ YouTube ላይ ለቅቄላቸዋለሁ ስለ ፈውስ ቃል አዘጋጅቼ ለቅቄላቸዋለሁ። ፈውስ ካስፈለገሽ ቁጭ ብለሽ headphone አድርገሽ ቃል መስማት ውስጣችሁ ይግባ። መድኃኒት እኮ ነው አልኳችሁ። መድኃኒት እኮ ጠቅላላ ብታነቡት relief ነው የሚያደርጋችሁ። መድኃኒት መጥፎ አይደለም መውሰድ። መድኃኒት መጥፎ አይደለም። መድኃኒት ሁሉ relief ነው የሚያደርግ። ይሄ ቃል ግን completely ይፈውሳል። Completely ያለምን ምቅ ትሪት ይፈውስሻል። የመፈወስ ኃይል አለው የእግዚአብሔር ቃል። የማዳን ኃይል አለው። አልጋ የማሸከም ኃይል አለው። ራስ ካባባ ዲጋላቦራ ማንኛውም ጨለማን የማብራት ኃይል አለው። ቀንበር የመስበር ኃይል አለው። አልጋ የማሸከም ኃይል አለው። ማንኛውም ድንዛዜን መብላት ኃይል አለው። የእግዚአብሔር ቃል ሕያው ነው፣ ይሰራል። ሕያው ነው የእግዚአብሔር ቃል ይሰራል። በእኔ ላይ አምናለሁ። ይሰራል በቤቴ ላይ አምናለሁ። ይሰራል በ wallet ኤ ላይ ይሰራል። በኪሴ ላይ፣ በጅማቴ ላይ፣ በአንጀቴ ላይ፣ በጉበቴ ላይ ይሰራል። የእግዚአብሔር ቃል ይሰራል። በብልቶቼ ላይ ይሰራል። እየተናገረ ቃሉ በእኔ ላይ ይሰራል። በመንገዴ ላይ ይሰራል። ይሰራል። የእግዚአብሔር ቃል ሕያው ነው። ሕያው ነው። ያዘጋጃል፣ supply ያደርጋል። አስኬራዲያም አሜን። የእግዚአብሔር ቃል ምሕረት ትምጣል። መዝሙር 162 ላይ እንደዚህ ይላል፣ Okay፣ ብዙ ምርኮ እንዳገኘ ሰው በቃል ደስ አለኝ። ምርኮን ሁሉ ያመጣልሻል ማለት ነው። ብዙ ምርኮ እንዳገኘ ሰው በቃል ደስ አለኛል። የእግዚአብሔር ቃል ጠላት ወሰዱን እንዲህ አልኩ እኮ ሕዝቅኤል ቃይሎ እኮ እነዚህ የምታያቸው ወይ ሕዝቅኤል በስመ አብ እነዚህ እግሩን አይጥ የወሰደው፣ ጆሮውን ድመት የወሰደው፣ ተናገር ሲል ከዛ ነፋስ ጥራ ነው። ካራ ሲመጣ ቃጫጫጫጫጫ ታላላቅ ሰራዊት በኢየሱስ ክርስቶስ ድምፅ ሆነ ይላል መጀመሪያ፣ ከዛ መናወጥ ሆነ ይላል። ቃሉ ወገኖች ይህን የሚሰራው የእግዚአብሔር ቃል ምን አለ እዚህ ላይ መዝሙር 119 ላይ ብዙ ምርኮ እንዳገኘ በቃል ደስ አለኝ። ምርኮን ያመጣል ማለት ነው። የእግዚአብሔር ሕያው ነው። የእግዚአብሔር ቃል ሕያው ነው። ፓስተር ተስፋዬ ሰዓት ወይ ሰዓት እየሄደ ነው፣ ወይ ሰዓት እየሄደ ነው፣ ሰዓት እየሄደ ነው። 162። Okay፣ ሌላ ቦታ ነው። ይህ ቃል ሕያው ነው። ይህ ቃል ሕያው ነው። ይህ ቃል ሕያው ነው። ይቅርታ አድርጉልኝ፣ አንድ ቦታ ይቅርታ አድርጉልኝ፣ አንድ jump አድርጌያለሁ ማለት ነው። Sorry. Okay. 62 ብዙ ምርኮ እንዳገኘ ሰው ይሄ ቃል በቃል ደስ አለኛል። ብዙ ምርኮ እንዳገኘ ሰው በእግዚአብሔር ቃል ምን አልኳችሁ? የእግዚአብሔር ቃል ሕያው ነው። በቃ ሕያው ነው፣ ይሰራል። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ታዲያ የሚሰራ ነገር አያስፈልጋችሁ? ለምን የሚሰራ ነገር አትፈልጉም? ቃሉ ይሰራል ካላችሁ ለምን ወደዚህ ቃል አትመለሱ? ልጄ እኮ ወደ ንግግሬ አድምጥ አለ፣ ወደ ቃሌ ጆሮን አዘንብል። ይሄ ጆሮአችሁ በጎቼ ድምፄን ይሰማሉ አለ። የእግዚአብሔር ድምፅ ምንድን ነው? ቃሉ ነው። ቃሉን ስታነቡ እግዚአብሔር እየተናገራችሁ፣ ሌላ ድምፅ አትፈልጉ። ሌላ ምንም ድምፅ አትፈልጊ። ቃሉን ስታነቢ እግዚአብሔር እየተናገረች ነው። ከእግዚአብሔር ጋር እያወራ ነው። እግዚአብሔር እየተናገረ ነው። እንዴ ፓስተር ተስፋዬ ስሜት እኮ አይደል? አይ አኩ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል። ወደዚህ ቃል የኢትዮጵያ ሕዝብ ብትመለስ፣ የኤርትራ ሕዝብ ብትመለስ፣ የአሜሪካ ሕዝብ ብትመለስ፣ ነጩ ጥቁር ብትመለስ ወደ ቃሉ የእግዚአብሔር ቃል ነው። ምን አለ እዛ ምሳሌ 4:20 ላይ ልጄ ሆይ ወደ ንግግሬ አድምጥ፣ ወደ ቃሌም ጆሮን አዘንብል፣ ከዓይንህ አታርቃት፣ በልብህ ውስጥ ጠብቃት፣ ለሚያገኟት ሕይወት ለስጋቸው ሁሉ ፈውስ ነው ይላል። ለሚያገኟት ሕይወት ይሰጣላ። ዮሐንስ 6:63 እኔ የምነግራችሁ ቃል መንፈስም ነው ሕይወትም ነው አለ ጌታ። ይሄ ቃል ሕይወት ነው መንፈስ ነው ደግሞ ቃሉ ራሱ። ሁሉ ነገር እንዳትረሳ መንፈስ ነው። ኃጢአት መንፈስ ነው። በሽታ መንፈስ ነው። ድህነት መንፈስ ነው። ሴክስ መንፈስ ነው። ገንዘብ ራሱ መንፈስ ነው። ሁሉ ነገር መንፈስ ነው። ቃል ራሱ መንፈስ ነው። ትዝ አለ ስልኩ ስታወራ ራሱ ቃል እኮ የምታወራቸው ቃላቶች መንፈስ ነው። እኔ የምታወራ ሰዎች ስትናገር ሰዎች ትነካቸዋለህ በመንፈስ። ቃል መንፈስ ነው። ሰውም ራሱ መንፈስ ነው። ነፍስ አለው፣ በስጋ ውስጥ ይኖራል። ግን ይሄ ቃል ዳግም ልደት ሰጠ። ይሄ ቃል አዲስ ፍጥረት አደረገኝ። ይሄ ቃል ፓስተር ተስፋዬን ሀብታም አደረገው፣ rich አደረገኝ። ይሄ ቃል ሞጫ አደረገኝ። ከሰው አርነት የወጣው ከሰው አርነት ትወጣለህ። ከሰው ምን አለ ምናምን I don't care what the people say, I don't care what the devil say, I don't care። ምን ያመጣል? መጥቶ እዚህ bill ይከፍልልኛል፣ እኔ ይከፍላል። I don't care። ሰው ምን ያደርገኛል? ሰው ምን ያደርግ? ጌታ ይረዳኛል። በቃ ይሄ ቃል ከገንዘብ ፍቅር ነፃ ያወጣል። ለዚህ ነው ገንዘብ መውደድ የክፋት ሁሉ ስር ምንጭ ነው። ዛሬ ስንት ገንዘብ ስንት አገልጋይ ገንዘብ ይወዳል። ከልብ ነገር ስንት የታሰረ በቃ ምሽሙ ገንዘብ ላይ ነው። Focus ኡ ገንዘብ ላይ ነው። አይጠግብም። ብር የሚወድ ብርን አይጠግብም ይላል መክብብ I think 5 ቁጥር 10 ላይ ብር የሚወድ ብርን አይጠግብም። በቃ አትጠግብም ብር የምትወድ ነው። ስለዚህ ወገኖች የእግዚአብሔር ቃል ይሰራል፣ ሕያው ነው። ዛሬ ቁጥር 1 ነው የምሰጣችሁ። ቁጥር 2 ዓርብ ዕለት I think እስከ 3 ክፍል ሄዳለሁ። የእግዚአብሔር ቃል ይሰራል። ወደዚህ ቃሉ መመለስ ያለባችሁ ወደ ትንቢት አይደለም፣ ወደ ቃሉ ተመለስ። አረ ግድ የለም ተመለስ። ቃሉን ፈልግ ነው እንጂ ያለ ትንቢት ፈልግ አላለህም። ቃሉን ነው መፈለግ የእግዚአብሔር ቃል። ትዝ አላችሁም? እዛ ሁለተኛ ነገሥት ላይ ቃሉ ያለው ሲባል ነገስታቱ ተሰብስበው ኤልሳ ነው የተገኘው።
ቃል ያለው እሱ ነው። ምን ይመስላችኋል? እዛ ምንም በሌለ ንፋስ የለም፣ ዝናብ የለም፣ የጉድጓድ ሸለቆ ውሃ ይሞላል። ቃል ስላለው ነው። ይሄ ቃል ይሰራል። አረ ይሰራል፣ ግድ የለሽም እንዲሰራል። Active አድርግ፣ ይሰራል። በእኔ በቤቴ በልጆቼ ላይ ይሰራል። በቤቴ ላይ ይሰራል። በዕዳ ላይ ይሰራል። ባለኝ ዕዳ ላይ ይሰራል። የእግዚአብሔር ቃል ፍቀጅለት፣ ለእግዚአብሔር ቃል ይሰራል። ባል ያመጣልሻል። አሜን። ኤደን ደህና ነሽ? ኤደን ናት በጣም የምትጨከጭቀው እዛ ጋር ጸጋ ብዛልሽ። ያመጣልሃል፣ ያመጣልሻል። ምን ነካ ፓስተር ተስፋዬ? ቃል እኮ ስንት ቤታችን ምናምን መጽሐፍ መደርደሪያ ያስቀባ ብዙዎቹ እዛ shelf ላይ ነው ያስቀመጡት። አንዳንዱ መኪና ውስጥ ቁጭ ትራስ ምናምን። እኛ ድሮ የምናውቀው ማቃዠት ሲያቃዠን ምናምን ምናምን ተሳለመው ደግሞ እንዲህ አላለም። ተሳለመው ምናምን አላለህም። እንደዛ አይደለም። ብላው ነው ያለው። ሕዝቅኤልን ብላው ነው ያለው። ብላው እግዚአብሔርን ቃል አኛል። ፓስተር ዳንኤል አለ አንዱ በላው አለ። አንዴ ድሮ ሲያስተምር አስቡ። ፓስተር ዳንኤል በጣም የምወደው ሰው እግዚአብሔር ሰው በላው አለ። ብላው ሲለው ስለዚህ በቃኝ በቃኝ ይበቃኛል። ዛሬ ቁጥር 1 ቁጥር 2 እቀጥላለሁ። ቁጥር 3 እሄዳለሁ። የእግዚአብሔር ቃል ያስፈልጋቸዋል። ወደ ቃል ተመለስ፣ ተመለስ፣ ወደ ቃል ተመለስ፣ ወደ እግዚአብሔር ቃል ተመለስ። ሁሉ ነገር ያመጣልሻል። ዕዳ ሁሉ እንዲከፈል ያደርጋል። ፓስተር ተስፋዬ ታል አይቻለሁ። ያዘጋጃል፣ ያዘጋጃል። ባል ያዘጋጃል። አዎ። ሚስት፣ አዎ። እንዴት አድርጎ ያዘጋጃል። ሁሉን ያዘጋጃል። የሰማይና ምድርን እግዚአብሔር ከፈጠረ በቃሉ እንዲሁን ሲል ቃል እኮ ነው። ሰማይ ይሁን ሲል ሰማይ ነው። ምድር ይሁን ሲል ምድር፣ የብስን የብስ መልካም እንደሆነ አየ ይላል እግዚአብሔር ተናግሮ። ሰውን ብቻ በመልካችን በአምሳላችን እንፍጠር አለ። ቃሉ ግን የመፍጠር ኃይል አለው። አልጋ የማሸከም ኃይል አለው። ትዝ አለም ዮሐንስ 5 ላይ አልጋን ተሸክመ ሂድ፣ አልዳበሰው ምን አላለም። ሲያጉረመርም ተነሳ አልጋ ሂድ። ቃሉ እኮ ብድግ ራስ እንዳትረሳ። ጌታ እኮ የሚላቸው በሙሉ የሆኑ ነበር። እሱ አብሶ እኮ ዮሐንስ ስለሚነግረን እኮ ጌታ ያለው ስለሚናገር ብዙ ያልተጻፈ ብዙ አለ። እንዳትረሳ። ይሄ ቃል ራሱ እግዚአብሔር ነው። ዮሐንስ አንዳንድ ነገር ያለው ቃሉ እግዚአብሔር ነው። ቃሉ እግዚአብሔር ነው። ቃሉ ራሱ እግዚአብሔር ነው። ይሄ ቃል ስታነብ እግዚአብሔር እየተናገረ ነው። ሌላ ምንም አትፈልግ። እግዚአብሔር እየተናገረኝ ነው። በቃ የእግዚአብሔር ቃል ነው። መሰረት የእግዚአብሔር ቃል ነው። መሞላት ያለብሽ እሱ ነው። ማሰብ ያለብህ ማሰላሰል ያለብህ የእግዚአብሔር ቃል። ሰው የሚለን አይደለም ማሰብ ያለብህ። I don't care what the people say። ሰው ብዙ ነገር ይልሃል። እግዚአብሔር ግን ያለኝን ነኝ። I am what the word of God say I am። ቃሉ ነው ያለኝን ነኝ። ሰው ያለኝን አይደለሁም። እድሜ ያለኝን አይደለሁም። ባንኬ ያለኝን አይደለሁም። Speak ቃሉ ነው ያለኝን ነኝ። በቃ የእግዚአብሔር ቃል አለ ያለኝን አለኝ። I am what the word of God say I am. I can have what the word say I can have. I don't care what the people say. I don't care what the devil say. I don't care. ቃሉ ነው ያለኝን ነኝ። ከዚህ ቃል ነው የተወለድኩት እኔ። I don't care. ይብቃኝ። በቃ ፓስተር ተስፋ ይብቃ። ስለዚህ አጭር ጸሎት እጸልያለሁ። ስጸልይ የምታደርገው ምንድን ነው? ይሄ church Paltalk church አይደለም፣ ሬዲዮ church አይደለም፣ ሁሉ ነገር የ social church አይደለም። Church ሂድ፣ ጌታን ተቀብያለሁ። ደቀ መዝሙር ያስተምሩ፣ ደህንነት ያስተምርሃል። እኔ ያለሁበት church የለም ካልክ ፓስተር ተስፋ ያለማ YouTube ላይ፣ ተስፋ ያለማ ፌስቡክ ላይ በጣም ቁጭ አድርገናል ጭኝ ያለው ደቀ መዝሙር church ውስጥ ያስተማርኩት 7 ክፍል ደቀ መዝሙር ያልተማራችሁ ውሰዱ፣ እዛ ግቡና ፓስተር ተስፋ ያለማ YouTube ላይ፣ ተስፋ ያለ ፌስቡክ ላይም አለ። ወደ ውስጥ ግቡና ታገኙታላችሁ። እና እዛ አስተምሬያለሁ። አብሶ እዛ website ስትገቡ 7 ክፍል መንፈሳዊ ሰው የሚል አስተምር church ውስጥ አለ። ሚዲያም ውስጥ ስትገቡ ልክ መጀመሪያ የምታገኙ እሱን ነው። እና አጭር ጸሎት ጸልያለሁ። Paltalk ውስጥ፣ ፌስቡክ ውስጥ፣ ሬዲዮን ውስጥ 3 ክፍል እኔ የምለው ጮክ ብለህ በእምነት ጌታን ተቀበለው። ለተቀበሉት በስሙ ላመኑ የእግዚአብሔር ልጆች ስልጣን ሰጣቸዋል። አብሶ ምሳሌ 4:4 ላይ ልብ ቃልን ይቀበል ነው የሚለው። ቃሉ የእግዚአብሔር ቃል ልብሽ ቃሉ ብቻ ሌላ መቀበል የለብህ። ቃሉ ቁጥር 2 ታሳያቸዋለሁ ምን ያህል powerful እንደሆነ የእግዚአብሔር ቃል እንደሚሰራ ማለት ነው። ወደዚህ ቃል መመለስ አለብህ። መመለስ አለብህ ወደ ቃሉ።
ቃል ነው መፈለግ ያለብሽ። አጭር ጸሎት ጸልያለሁ ከኔ ጋር። Ready, ሬዲዮ ready፣ ፓልቶክ ready። በዓለም ዙሪያ ቫይበር፣ ኢሞ፣ ዋትሳፕ ሁሉ ሁሉ ይሄዳል። እቺ የእምነት ቃል እድለኛ ናት። ሁሉ ወራለች። እንዴት እናንተን አላውቅም፣ እኔን የማውቀው እኔ ግን የማውቀው ሁሉን ቫይበሬ መሞላት አለባት፣ ዋትሳፕ መሄድ አለበት። ያንን አምናለሁ። በቃ እናንተን አላውቅም፣ እኔ ግን አምናለሁ። እኔ አላውቅም፣ እኔ አምናለሁ። ወንጌል መሄድ አለበት፣ ይዘራል። አሜን። ጌታ መጣልን እንዲህ አይነት እንትን ቴክኖሎጂ። ታዲያ ሰይጣን ይጫወት እንዴ? ያጭበረበረ ያለበት አይደል? እየሰራበት ቁማር እየሰራበት ያለበት ሰይጣን። ታዲያ እኛ አንበልጥም? የብርሃን ልጆች ምን ይመስላችኋል? አጭር ጸሎት ከእኔ። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግንሃለሁ። ዓለምን ሰይጣንን እከዳለሁ። ኢየሱስ ጋር ኪዳን አደርጋለሁ። በመንፈስ ቅዱስ ኃይል ሙላኝ። በኢየሱስ ስም ተሞሉ። ሙላን በመንፈስ ብሎ ተሞላ ሊሞላል እግዚአብሔር መንፈስ በኢየሱስ ስም አሜን። Welcome ወደ ኢየሱስ welcome። ሬዲዮ ላይ ፓልቶክ ላይ welcome። ይህን ካረክ መጀመሪያ በቃ ተርጋን ያው እንዳልኩ welcome ወደ ኢየሱስ። እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም ይሄ ቃል ሕያው ነው ይሰራል ብልሃል። ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ብልሃል። ዛሬ በኢየሱስ ስም ይሄ ቃል እግዚአብሔር አባቶ መረዳት ስለምሰጥ ወደዚህ ቃል እንዲመለሱ ወደዚህ ቃል ሰው ሁሉ እንዲመለስ ወደ ንግግሬ አድምጥ ብልሃል። ጆሮን ወደ ቃሌ ብልሃል። ዛሬ በኢየሱስ ስም ይሄ ቃል ብዙዎች ነፃ ስለሚያወጣ የሰሙት ቃል ነፃ ስለሚያወጣ በኢየሱስ ክርስቶስ ይሰሙትና ከደዌያቸው ይፈወሱ ነበር። ይሄ ቃል የመፈወስ ኃይል አለው። በኢየሱስ ስም በሽታ ሁሉ የተነሳ ይሁን። ማንኛውም ጨለማ ከላቸው ላይ ተገፈፈ ይሁን። ማንኛውም በየ depression ማንኛውም ጠላት ያስቀመጠ አብ ያልተከለው ተክል በሕይወታቸው ላይ የተነቀለ ይሁን። እግዚአብሔር እናመሰግናለን። ይህ ቃል ፍሬ ስለሚያፈራ in Jesus name አሜን አሜን። ብዙ አልጸልም ብዙ እንዳያል። ስለዚህ ኢየሱስ ጌታ ነው። ፓስተር ተስፋዬ አለማየሁ ዩቱብ፣ ተስፋዬ አለማየሁ ፌስቡክ ላይ ሌላ ሬዲዮ አለ። በ mobile phone፣ በቤት phone Monday to Sunday 24 save አድርጓል። ቁጥራችን 518 907 9015 518 907 9015 በ mobile phone አብሶ እዛ ላይ ነገሮች ከታችን ማዛጋ ያዘጋጀ ነው አለ ስለ እግዚአብሔር ቃል እና I think ቁጥር 2 ዓርብ ዕለት እንገናኝ። ጸጋ ያብዛላችሁ። ኢየሱስ ጌታ ነው። ላኩት፣ ይሄን ነገር share አርጉት። ኤደን ጸጋ ያብዛልሽ። Thank you በጣም አንቺን በጣም እንትን የምታደርጊ ማለት ነው። ሌላ ሰው ማን አለ? Thank you በጣም ጸጋ ያብዛላችሁ እና ኢየሱስ ጌታ ነው እና ፓልቶክ ላይም ጸጋ ያብዛላችሁ እና I think ፌስቡክ ላይም እንገናኛለን። ዓርብ ዕለት እንገናኛለን። ቁጥር 2 እንማራለን። የእግዚአብሔር ቃል ሕያውና የሚሰራ ይሰራል፣ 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 ይሰራል። በኪሴ ላይ አሰራዋለሁ። ይሰራል፣ በሁሉ ላይ በቃ ይሰራል፣ ይሰራል። ስለዚህ ኢየሱስ ጌታ ነው። ጸጋ ያብዛላችሁ። ቁጥር 1 ነው ዛሬ። ቁጥር 2 ዓርብ ዕለት እንገናኝ። ጸጋ ያብዛላችሁ። Share አድርጉት፣ ይሄንን ላኩት፣ ላኩት፣ like subscribe ምናምን ብዬም አላቅም እኔ። ላኩት እናንተ ወንጌል እኛ የገንዘብ ፍቅር የለንም። አንዳንዱ በቃ የገንዘብ ፍቅር ነው ያለው። Subscribe like ምናምን ምናምን ገንዘብ እንደዛ ብሎ ነገር የለም። ላኩ። ይሄ ወንጌል ነው እኛ የምንሰብከው በነፃ ነው፣ ነፃ ነው። አሜን። ኢየሱስ ጌታ ነው። ጸጋ ያብዛላችሁ እና thank you በጣም ጸጋ ያብዛል። Thank you በጣም ኤደን ጸጋ ያብዛልሽ።